Worldwide Ministry ሐሙስ ቀን በመደወል በመምራት ትጀምራለች። ከዛ በኋላ ደግሞ ለእህታችን ማሂታ ታቀብላለች። እግዚአብሔር ይመስገን። ከዛ እህታችን ማሂታ ደግሞ እግዚአብሔር እንደመራት እግዚአብሔር በሱ ቀብለናለች። ስለዚህ እግዚአብሔር ይመስገን። እንዲህ በመቀባበል እናገለግላለን። እና ለመንፈስ ቅዱስ ሰጣለሁ። መንፈስ ቅዱስ ይባርክሽ እህቴ አስቴር ምሪን።
አሚን። ተባረኩ እናንተም እግዚአብሔር ይባርካችሁ ቅዱሳን።
አሜን።
ጋሽ ገብሬ እንዴት ኖት የኔ አባት?
ያማ ለየት ያሉ አባት ናቸው ጋሽ ገብሬ ከኛ ከብዙዎቻችን ይልቅ። አስቴር ሲባል አያስችላቸውም። ጋሽ ገብሬ ለሌሎቻችን ያደላሉ። ጋሽ ገብሬ ያደላሉ ለአስቴር እርሶ።
በጣም እኔ በጣም እኮ ነው የምወዳቸው ጌታን።
በሰላም ነው ግን ዘመድ ሳትሆኑ አትቀሩም በድብቅ።
አሜን አሜን አሜን። ሰማያዊ ዘመድ ነው። ሰማያዊ መንፈሳዊ ዘመድ ነው።
አሌሉያ። እና ለየት ያለ አድሎ ነው ለአስቴር የሚያደሉላት እና ይገርመኝ።
እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም ነው?
ሁሉም ሰላም እግዚአብሔር ይመስገን። አንተ ሰላም ነህ ወይ? ህይወት እንዴት ነው?
ልናንስ ይገባናል። እርሱ ጌታ ኢየሱስ በማዕከላችን የላቀ ታላቅ ይሁን።
አሚን።
አሜን አሜን። ይድነቃቸው ጋሽ ገብሬን ታውቃቸዋለህ?
እኔ እንጃ ስማቸው አዲስ አልሆነብኝም።
አይ አዲስ ካልሆነብህ እንግዲህ ጋሽ ገብሬ ሲያውቁታል ይድነቃቸውን።
አላውቅም።
እንግዲህ ተዋወቁ። ይድነቃቸው ማለት እግዚአብሔር የረዳው ሰው ነው።
ሰላም ላንተ ይሁን።
ለጠቢብ ሰው አንድ ማለት እግዚአብሔር የረዳው ሰው ነው።
ሰላም ላንተ ይሁን።
ለጠቢብ ሰው አንድ ቃል
ከየት ነው? ይድነቃቸው።
ዳንዬ እንዴት ነው? ሁሉ ሰላም ነው?
ደህና ነኝ፣ እግዚአብሔር ይባረክ።
አሜን። የእግዚአብሔር ስም ብሩክ ይሁን።
አዎ ጋሽ ገብሬ እየጠራህ ነው አሁን።
እሺ፣ አቤት አቤት።
ስም እንዴት ነው? ይድነቃቸው ነው? እንዴት ነው?
እግዚአብሔር ይመስገን ሁሉ ሰላም። አንተ እንዴት ነህ? ሁሉ ደህና ነው? Hello።
እህቴ ታሪክ እንዴት ነች?
ሁላችሁንም ሰላም ብያለሁ። ሰላም ለእናንተ ይሁን።
ሰላምክ ይብዛ። ሁሉ ሰላም፣ ሁሉም ሰላም፣ እግዚአብሔር ይመስገን። ይደቅ በቃ ኋላ እንትን ትላቸዋለህ። አሁን mute አድርገው እሺ።
እሺ።
ፕሮግራም እሺ ወንድሜ ተባረክ።
ይህ ማለት አዎ፣ እሺ።
አንድ መዝሙር እኔ ዘምርና ጸልያለን። ይነቃል ይጓደል ልማዴ እሰዋለሁኝ ለው ሆነ አልሆነ ነገሩ እግዚአብሔር
ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ፣ በማደሪያው ላይ በዙፋኑ ላይ፣ በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ፣ ሃሌሉያ፣ አለ የሚሰማ የሚያይ፣ ሃሌሉያ። እህታችን አስቴር እንግዲህ ተመልሳ ትመጣለች። ጌታ ይባርካችሁ። ይህን ዝማሬ ጀምረዋለች። እንግዲህ ኔትወርኩ አስወጥቷታል። ስትመለስ ትቀጥለዋለች። ጌታ ይባርካችሁ። Welcome, welcome, welcome። የእግዚአብሔር ሴት ታሪክ እንደምን አለሽ? ሁሉ ሰላም? እህቴ ፍቅር እንዴት ነሽ? ደህና ነሽ? ጸጋ ይበዛልሽ።
እግዚአብሔር ይመስገን። ሰላም ለእናንተ ይሁን።
አሜን አሜን። ጌታ ዘመንሽን ይባርከው።
አሜን።
አሜን። ወንድሜ ሙሴ እግዚአብሔር ሰው እንዴት ነህ?
ደህና ነኝ ወንድም ዳኒ፣ ሰላም ለእናንተ ይሁን።
አሜን አሜን። ወንድሜ ልዑል እግዚአብሔር ይባርክ፣ ሰላም ለአንተም ይብዛልህ። ጌታ ይባርካችሁ። ደግሞ በቲክቶክ live ላይ ያላችሁ ውድ የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ ዛሬ እንደሚታወቀው ሐሙስ ነው። የሐሙስ ቀን ፕሮግራም እያካሄድን ነው። እህታችን አስቴር አሁን ኔትወርኩ ተስተካክሎላታል። ቀጥዪ አስቴር ዝማሬሽን። አይጓደልም ልማዴ ልማዴ።
እሰዋለሁኝ ለውዴ።
አሜን።
እውነት ነገሩ እግዚአብሔር እግዚአብሔር አለ በመንበሩ በማደሪያው ላይ የሚያይ አለ የሚሰማ የሚያይ።
ሃሌሉያ።
አለ የሚሰማ የሚያይ።
ኦ ሃሌሉያ፣ yes.
የሚሰማ የሚያይ።
ማራ ፓሻ ፓካቱራ ሃሌሉያ።
እሰዋለሁኝ ለውዴ።
ኦ ሃሌሉያ።
ሆነ ነገሩ እግዚአብሔር አለ በመንበሩ።
አሜን።
በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ አለ የሚሰማ የሚያይ።
ሃሌሉያ፣ yes.
የሚሰማ
Oh yes, አለ አለ።
አለ የሚሰማ የሚያይ አለ የሚሰማ የሚያይ።
ሃሌሉያ።
የሚሰማ የሚያይ በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ።
ኦ አለ፣ yes.
አለ የሚሰማ የሚያይ። አይጓደልም ልማዴ እሰዋለሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ።
አለ፣ yes.
አይጓደልም ልማዴን እሰዋለሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ። አይጓደልም ልማዴን እሰዋለሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ አለ የሚሰማ የሚያይ።
ሃሌሉያ።
አለ የሚሰማ የሚያይ።
Yes, አለ።
አለ የሚሰማ የሚያይ። ሃሌሉያ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ማዳኑ በዛ ጌታ፣ ማዳኑ በዛ፣ ይቅርታው በዛ ጌታ፣ ይቅርታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ።
በዛ። እንዳንተ ማነው ለእኔስ ልዩ ነው። ወደቀች ሲባል ጌታም ያነሳኝ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ማዳኑ በዛ ጌታ፣ ማዳኑ በዛ፣ ይቅርታው በዛ ጌታ፣ ይቅርታው በዛ። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን፣ ቅዱስ እናመሰግንሃለን። ምሕረትህ የበዛ የዘገየ ቅዱስ እግዚአብሔር፣ በምሕረትህ የሆንክ ልዑል እግዚአብሔር፣ የሰማይ የምድር ገዢ ቅዱስ እግዚአብሔር ሆይ እናመሰግንሃለን።
ሃሌሉያ።
በምሕረትህ ባለ እንዳንተ አምላክ ስለሌለ፣ እንዳንተ ኃያል ስለሌለ፣ እንዳንተ ቅርባይ ስለሌለ እናመሰግንሃለን፣ እንወድሃለን።
ሃሌሉያ።
መንፈስ ቅዱስ እናፈቅርሃለን። ፍቅራችን ውዳችን ኢየሱስ እንወድሃለን ለዘላለም። ጌታ ሆይ መንፈስ ቅዱስ ዙፋን ይባረክ።
አሜን።
መንፈስ ቅዱስ ለዘላለም ተባረክ። አባታችን ኢየሱስ፣ ወዳጃችን ኢየሱስ፣ የቅርብ ተነሳን እኛ ነው የምናውቀው። እናመሰግንሃለን። ከአመድ ከትቢያ ያነሳህን፣ ከተጣልንበት ቦታ በእድሜ ጠላት ተልኮ በሰሜን በደቡብ በአራቱ አቅጣጫ በዛሬ በዚህ ቀን በናዝሬቱ በኢየሱስ ክርስቶስ ስም ፕሮግራማቸውን ሁሉ አፈር ኢየሱስ ስም እቅዳችሁ አፈረስን።
አሜን። በጌታ በኢየሱስ ስም። ማራፓሺ ማራፓሺካ።
እዚህ ቦታ ስለምትገኝ አመሰግንሃለሁ።
አሜን።
ጌታ ሆይ በእውነት በአሁን ሰዓት በአሁን ደቂቃ ከኛ ጋር ስላለህ አመሰግንሃለሁ።
አሜን።
ጌታ ሆይ ይህ ጉባኤ በኢየሱስ ስም የክብር ደመና ወርዶ ሸፍነው።
አሜን።
ጌታ ሆይ ዛሬ ብዙዎች እንቆቅልሽ ይዘው መጥተዋል። ጥያቄ ይዘን መጥተናል። ጌታ ሆይ በእውነት የሚፈወሱ ፈውስ እንዲያገኙ፣ ጌታ ሆይ ጥያቄያቸውን ይዘው የመጡ ጥያቄያቸው እንዲመለስ፣ እንቆቅልሽ ይዘው የመጡ እንቆቅልሻቸው እንዲፈታ፣ ጌታ ሆይ በእውነት በዚህ ቦታ በዚህ ሰዓት በዛሬ በሐሙስ ፕሮግራም በኢየሱስ ስም አነጋጋሪ ነገር እንድታደርግ ጸልያለሁ።
አሜን። ሃሌሉያ። አሜን።
የዘላለም አምላክ እግዚአብሔር ሆይ ታምር ነገር እንዲሆን በኢየሱስ ስም ጸልያለሁ።
ሃሌሉያ። አሜን።
ቀን ለዚህ ፕሮግራም የተመደቡት መንፈስ ቅዱስ ዛሬ ቀን ለዚህ ፕሮግራም ጠዋትና ማታ በጸሎት ወደዚህ ፕሮግራም ጌታ ሆይ በስንት ጥረት ነው ጌታ ሆይ የምታደርገው፣ አንተ ስለረዳሃት ነው። ጌታ ሆይ ይህ ከሆነው ከአንተ ነው፣ ከማንም ሊሆን አይችልም። መንፈስ ቅዱስ ስላገዝካት አመሰግንሃለሁ። ጌታ ሆይ ስለ አቅም ስለ በደም ሸፈንኳት፣ ቤቷ፣ ልጆቿ፣ ሁለመናዋ በደምህ ይሸፈን።
አሜን።
ጌታ ሆይ ይህ ጉባኤ በኢየሱስ ስም አሳልፌ በእጅ ሰጠው። ጌታ ሆይ እንደ ፍቃድ ተጠቀምበት። አንተ ብቻ በመካከላችን ጉድ በልበት። አንተ ብቻ ተገኝበት። ስለተገኘህም ስላለህም አመሰግንሃለሁ።
አሜን።
ክብሩ ሁሉ ለአንተ ይሁን። ውርደትና ሽንፈት ለጠላት ለዲያብሎስ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ተባረኩ ቅዱሳን፣ በትዕግስት ስለጠበቃችሁኝ። አሁን ፕሮግራሙና መድረኩ ለእህቴ ለማሂታ ሰጣታለሁ።
አሜን።
ለሁላችሁ ይብዛላችሁ። ተወደዳችሁ አስቶዬ ተባረክ፣ ይባረክ። እንዴት ናችሁ? ሰላም ሁሉ መልካም ነው።
ደርሰናል። ክብር ለጌታ ይሁን። ያልጠፋ ነው ከእግዚአብሔር ምሕረትና ቸርነት የተነሳ እንጂ የሚያጠፋ ነገር ጠፍቶ አይደለም። ክብር ለኢየሱስ ይሁን። ገዳይ ባለበት፣ አጥፊ ባለበት የእግዚአብሔር ምሕረትና ቸርነት በእኛ ላይ ስለገነነ ዛሬም ደርሰናል። ክብር ለጌታ ይሁን።
አሜን። ሃሌሉያ።
ሰዎችን እባካችሁ invite እያደረጋችሁ፣ በጣም ብዙ ሰው አልገባም። ዛሬ እንግዲህ ምስክርነት ቀናችን እንደዚሁም ደግሞ የእግዚአብሔር ቃል በኃይል በስልጣን የሚሰበክበት ቀን ነውና ክብር ለኢየሱስ ሲሆን
አሜን።
ያልዳኑትንም መጋበዝ ይቻላል። ምክንያቱም የምስክርነት ቀን ነው ስንል እግዚአብሔር ያደረገልንን የሰራልንን ሁሉ የምንመሰክርበት ነው። ስለ መዳን ቀን ላይ መጋበዝ ይቻላል ማለት ነው። ክብር ለኢየሱስ ሲሆን ጌታ መልካም ነው።
አሜን።
በኦንላይን ላይ እንመሰክራለን፣ ይድናሉ። ኢየሱስ ደህንነት ይማራሉ፣ ጌታን ያመልካሉ፣ ያገለግላሉ።
አሜን። Yes. ሃሌሉያ።
ኢየሱስ ያድናል።
አሜን።
ሃሌሉያ። ጌታ ደግሞ ወደ ቃል ከመሄዳችን በፊት ሰዎች ያልገቡትን invite በማድረግ ትተባበሩን አላችሁና በጣም የሚገርመው ዛሬ ክብር ለኢየሱስ ይሁን። አሊ መጥቶ ፊቴ ላይ ድቅን አሊ መጥቶ ፊቴ ላይ ድቅን ወንድሜ ለታ እንኳን ደህና መጣ። ኔትወርክ አስወጣ። ይሰማል አይደለ?
በደንብ ይሰማል። ቀጥይ ወንድሜ አሊ በፊት የደቀ መጣ እያልሽ ነበር።
ያልመለሰልኝም እና ያው ባይችል ይሆናል ብዬ ይጠራል፣ አይነሳም ስልኩ። Voice ም አደረኩ፣ message ጻፍኩኝ፣ አይመለስም። እና ከዛ በኋላ እነሱ በእነሱ በኩል ሰው ካለ እና ያናገሩ ምስክርነትም ያለው ቢሆን በእግዚአብሔር ቃልም ደግሞ የሚያገለግለን ካለ ብዬ መልእክት አስቀምጬ ነበር። ሁለቱም respond አላረጉም። ከዛ በኋላ ፊቴ ላይ መጣ ማለት ነው ወንድሜ አሊ። ፊቴ ላይ መጣ ማለት ነው ወንድሜ አሊ። ለእነሱም ሳላማክር የሆነ ድምፅ አለ።
ቆይ የኔ ጋር Okay።
ጌታ ይባረክ ይባረክ። እና በቃ ዝም ብዬ ጻፍኩለት፣ አናገርኩት እሱ ማለት ነው። እና ወንድማችን አሊ በመካከላችን አለ። ደስ እያለው እሺ አለኝ። ከዛ በኋላ ስራ ያው ተጣድፌ ነው የምወጣው ምገባው እና ከልጆች ጋር አልቻልኩም ነበረ። በኋላ ላይ ላንቺ ስላሰ
ጌታ የተባረከ ይሁን። ደስ የሚል ምስክርነት እግዚአብሔር ጌታ የተባረከ ይሁን። ደስ የሚል ምስክርነት እግዚአብሔር ክብሩን ይውሰድ። ጌታ ይባርካችሁ። በደንብ እግዚአብሔር ይባርክሽ። እሺ።
አሜን። ክብር ለኢየሱስ ሲሆን እንግዲህ ወገኖቻችን እየገቡ ነው። ካለን ጊዜ አንጻር ጊዜያችንን ለመጠቀም እግዚአብሔር አምላክ የተባረከ ይሁን። የአስቱዬ መግቢያ ጸሎትም ስለጸለየች ቀጥታ ወደ እግዚአብሔር ቃል እንሄዳለን። እንደነገርኳችሁ እግዚአብሔርን ቃል ከዚህ በፊትም በጣም ያገለግለን ነበረ። አሁን በአገልግሎት ምክንያት ወጣ እያለ እየጠፋብን ነው። አሁንም ደሴ ከተማ ይመለስ አይመለስ አላወኩም እና እዛ ነኝ ያለው፣ ግን ጌታ ይረዳኛል አገለግላለሁ ብሎኛል እና በመካከላችን ተገኝቷል። እግዚአብሔር አምላክ ያክብር፣ ተባረክ፣ ዘመን ይባረክ። ደግሞ ጌታ በአንተ ውስጥ ሆኖ የሚናገረን እንድናዳምጥ መጥተናል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ደግሞ ከእግዚአብሔር ዘንድ ነው እና በተዘጋጀ ልብ ሁሉ እግዚአብሔር አምላክ ይናገራል። መድረክ ሁሉ ወንድሜ እግዚአብሔር አምላክ ይናገራል። መድረክ ሁሉ ወንድሜ አሊ እና ለመንፈስ ቅዱስ አሳልፌ እሰጣለሁ። ጌታ ኢየሱስ
ይሰማል። እህት ማሂ ተባረኪ።
አሜን አሜን።
ድምፄ ያው እንደሚሰማ ተስፋ አደርጋለሁ። ጌታ ኢየሱስ ይባርክሽ። ጠፍቻለሁ። እንግዲህ የጠፋሁበት ምክንያት ያው በአገልግሎት ምክንያት ነው። ወደ ክፍለ ሀገርም አሁንም አልተመለስኩም። እዛው አካባቢ ነው ያለሁት እና ነው። ወደ ክፍለ ሀገርም አሁንም አልተመለስኩም። እዛው አካባቢ ነው ያለሁት እና ይባርካችሁ ስለጋበዛችሁ፣ መንፈስ ቅዱስ ደግሞ በእናንተ ውስጥ ሆኖ ስላሳሰባቸው ጌታ ኢየሱስ ዘመናችሁን ይባርክ። ደስ ብሎኛል። እንደ ወንድም እንዲህ ያሉ በዚህ ገብረ ኢየሱስ እንደዚህ አሉ ብዙዎች እንግዲህ በዝና አዲስ ጌታ ኢየሱስ ይባርካችሁ ሁላችሁንም። እንግዲህ በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። ጌታ ክብሩን ይውሰድ። እግዚአብሔር የተባረከ ይሁን። እንግዲህ በተሰጠኝ ሰዓትና በተሰጠኝ ጊዜ እግዚአብሔርን ቃል አካፍላለሁ። እግዚአብሔር ይመስገን። ቅድም እንግዲህ አንድ መዝሙር ያለው እንግዲህ ትማይ
አዎ ቀጥል። Of course ተባረክ።
እንግዲህ
የዝማሬም ጸጋ እንዳለ እናምናለን።
አሜን። ጌታ ይባረክ። እንግዲህ ደሴ ከተማ አካባቢ ነው ያለሁት። እንግዲህ አንድ ቦታ ነው አርፌ ያለሁት። ጌታ ረድቶናል። ስሙ ይባረክ። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በዚህ ደስ ይለኛል፣ አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። ሲወድ ጌታ ላይጠላ ነው፣ ሲወድ ጌታ እስከ መስቀል ነው፣ ሲወድ ጌታ ላይጠላ ነው፣ ሲወድ ጌታ እስከ መስቀል ነው። ነፍስ እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንሳል አልሰጋም፣ በዚህ ደስ ይለኛል፣ አልሰጋም፣ በዚህ ደስ ማስታውሰው የማይጠፋ ዘላለማዊ ሲነጋም ሲመሽ ሁልጊዜ ማስታውሰው የማይጠፋው ዘላለማዊ የማይጠፋው ዘላለማዊ ፍቅር። ይገርማል ያንተ ስራ፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ። ሲነጋም ሲመሽ ሁልጊዜ ማስታውሰው የማይጠፋው ዘላለማዊ ሲነጋም ሲመሽ ሁልጊዜ ማስታውሰው የማይጠፋው ዘላለማዊ። ይገርማል ያንተ ስራ፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ስራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ፣ አኖሮኛል ካንተ ጋራ። ጸጋ በዝቶ ከብራለ ዘመን መጥቶ ታስቤያለሁ ምሕረት በእኔ ጸንታ አቆመች ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ችላ አላልኩት የዋልከው ውለታ፣ ማን ያስበኝ ነበር ሙቶ በኔ ቦታ፣ ሙቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤ መዳኔ፣ ሌላ ታምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ሌላ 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 ነገር የለኝም በውስጤ፣ ሌት ለሌሊት ኢየሱስ። ሌላ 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 ነገር የለኝም በውስጤ፣ ሌት በማለት ለሌሊት ኢየሱሴ። እግዚአብሔር ይባረክ። ሃሌሉያ። ስለ ዝማሬው ጌታ ኢየሱስ የተባረከ ይሁን።
አሜን አሜን። የእግዚአብሔር ሰው ሙሴ ጌታ ኢየሱስ አብዝቶ ይባርክ።
አሜን። ዳንዬ ጌታ ኢየሱስ ይባረክ። በቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ስሙ ይባረክ። ሃሌሉያ ሃሌሉያ። ኢየሱስ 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 ማታሳካቶ ላባካ በቀጥታ ወደ እግዚአብሔር ቃል እገባለሁ። በሐዋርያት ስራ መጽሐፍ ሁላችንም እናወጣለን። ሐዋርያት ስራ 20:21 እና 20 ነው እንግዲህ የምናየው። እግዚአብሔር የተባረከ ይሁን። ድምፄ ይሰማል ብዬ አስባለሁ። እግዚአብሔር ይባረክ።
በደንብ ይሰማል brother፣ እግዚአብሔር ይባርክ።
አሜን። ዳንዬ ርዕስ ሰጥቼዋለሁ። እንግዲህ እግዚአብሔር ነው የተናገረኝና እንግዲህ ይህን ቃል ስዘጋጅ ያው ዝም ብዬ አይደለም የተዘጋጀሁት፣ ወይም ደግሞ እንደተለምዶ የእግዚአብሔርን ቃል እንደሚያውቅ ሰው አይደለም ይህን የተዘጋጀሁት። ምክንያቱም እግዚአብሔር በሌሊት ነው የተናገረኝ። ቅድም እንግዲህ እህቴ ማሂም ስትናገር ነበረ፣ እህቴ አስትድም ደግሞ በውስጥ ሁለታቸውም በውስጥ መስመር ነበረ እንግዲህ እንዳገለግል እየሰጡኝ የነበረው። ከዛ ከሰጡኝ በኋላ ነው እግዚአብሔር እንግዲህ በሌሊት ይህን ቃል እየሰጠኝ ለዚህ ጉባኤ ለእናንተ እግዚአብሔር እንድናገር እንዳደርስ እግዚአብሔር ይህን መልእክት ሰጥቶኛል። እና እንግዲህ ርዕሱን መናገር እፈልጋለሁ። በመጀመሪያ እንግዲህ የጌታ ፍቃድ በሚል ነው። የጌታ ፍቃድ በሚል ርዕስ እንግዲህ ሁላችንም እግዚአብሔርን ቃል ልናይ ይገባልና በዚህ በሐዋርያት ሥራ መጽሐፍ ላይ ምዕራፍ 20 ከቁጥር 18 ጀምሮ እንግዲህ እናያለን። እንግዲህ እዚህ ክፍል ላይ እንግዲህ የሚናገረው አብዛኛው ስለ አንድ ሰው ነው። በተለይ የሚያወራው ደግሞ ሁልጊዜ የምናየው ስለ አንድ ሰው ነው። በተለይ የሚያወራው ደግሞ ሁልጊዜ አመጣጡ ሁላችንም ደግሞ አይተናል። እና እንግዲህ ጳውሎስ የሚለው እንግዲህ ሳኦል የሚል ነገር አለው። ኋላ ነው እንግዲህ ጳውሎስ ተብሎ እንደገና ስሙ የተቀየረ። እንግዲህ የመጀመሪያው ስሙ እንግዲህ ሳኦል የሚል ስም አለው። እንግዲህ በአይሁዶች የወጣለት ስም ማለት ነው። ስለዚህ አሳዳጅ የነበረ ሰው ወይም ደግሞ ቤተክርስቲያንን የሚያሳድ፣ ደቀ መዛሙርቱ የሚያሳድ፣ በክርስቶስ ኢየሱስ የነበሩትን ሰዎች የሚያሳድ ሰው እንደነበረ ሁላችንም እንረዳለን። ስለዚህ በሐዋርያት ሥራ ምዕራፍ 9 ላይ እንግዲህ የጳውሎስን አጠራሩ እግዚአብሔር እንዴት አድርጎ እንደጠራው፣ እንዴት አድርጎ እንደመረጠው ሐዋርያት ሥራ ምዕራፍ 9 ላይ እንግዲህ በደማስቆ ከተማ በነበረበት ጊዜ እንግዲህ ከሰማይ መጥቶ እንደተገለጠለት፣ ከዛም ደግሞ ብርሃን መጥቶ አንተ የምታሳድደኝ እኔ ክርስቶስ ነኝ በሚል መገለጥ መጥቶ እንግዲህ እንደተገለጠለት እናያለን። ከዛም ደግሞ ስሜን ይሸከም ዘንድ በአሕዛብ ሁሉ ላይ ለእኔ የተመረጠ ዕቃዬ ነው እስከሚል ድረስ እግዚአብሔር እንግዲህ በጳውሎስ ላይ የመጀመሪያው እንግዲህ የጥሪውን ሁኔታ እንመለከታለን እዛ ላይ ማለት ነው። እዚህ ክፍል ላይ ደግሞ አንድ ተልእኮ እግዚአብሔር እንደሰጠው እንመለከታለን። በተለይ ሐዋርያት ሥራ ምዕራፍ 20 እና ሐዋርያት ሥራ ምዕራፍ 21 ሁለቱ በተለይ የተያያዙ ናቸው። ስሙ ይባረክ። ስለዚህ ምንድን ነው ሐዋርያት ሥራ ምዕራፍ 20 ላይ ሲጀምር ስለ ጉዞ ነው የሚያወራው ወይም ደግሞ ስለ መላክ። ኢየሱስ ጌታ ነው። እግዚአብሔር እንግዲህ በዚህ ክፍል ለብዙዎቻቸው መልእክት እንዳለው መንፈሴ በጣም ተረድቷል ማለት ነው። ስሙ ይባረክ። እግዚአብሔር እንደገና ይልከናል ማለት ነው። የራሱን ሀሳብ የራሱን ፍቃድ በሕይወታችን እግዚአብሔር የሚያከናውንበት ጊዜና ሰዓት እንደሆነ እረዳለሁ። ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ሐዋርያት ሥራ ምዕራፍ 20 ከቁጥር 18 ጀምሮ እንደዚህ ነው። እግዚአብሔር ቃል እንደዚህ ይለናል። ሐዋርያት ሥራ ምዕራፍ 20 ከቁጥር 18 እና 19 እንደዚህ ይለናል። ወደ እስያም ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖረው እናንተም ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ በማመን ለአይሁድ ለግሪክ ሰዎች እየመሰከረው በጉባኤም በየቤታችሁ እያወራችሁና እያስተማራችሁ እንጂ ከሚጠቅማችሁ ነገር አንዳች እንኳ አላስቀረውባችሁ። ኢየሱስ ጌታ ነው። እንግዲህ ጳውሎስ ክርስቲያን ላይ ጳውሎስ ለ3 ዓመት እንደቆየ ሁላችንም መቼም እናውቃለን። እዛች ከተማ እንግዲህ ጳውሎስ ሲያሳልፍ የመጀመሪያው ነገር ስለ ክርስቶስ ነበር ሲመሰክር የነበረው። የክርስቶስን ጌትነት፣ የክርስቶስን ስለሆነ ጳውሎስ እዛ ወይም ኤስያ ወይም ደግሞ ኤፌሶን የምትባል ከተማ ላይ እንግዲህ የእግዚአብሔርን ስራ በሙላት እንደሰራ እዚህ ክፍል ላይ እንመለከታለን። ሌትና ቀን አስተምሬያቸዋለሁ ይላቸዋል። ሌትና ቀን በመካከላችሁ ሳሳልፍ እግዚአብሔር ከሰጠኝ መልእክት አላስቀረሁባችሁ ይላቸዋል። ኢየሱስ ጌታ ነው። እንግዲህ ጳውሎስ እዚች ከተማ ላይ ኤፌሶን ቤተክርስቲያን ላይ በነበረበት ጊዜ ከአይሁዶች ብዙ ሴራ ደርሶበታል፣ ብዙ መከራ ደርሶበታል። ቢደርስበትም እንኳ ግን ይሄ ሰውዬ በየቤቱ ይሰብክ ነበር፣ ይናገር ነበረ። የተሰጠውን አደራ ከእግዚአብሔር የተቀበለውን መልእክት ይናገር ነበር። ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ከሚጠቅማችሁ ነገር አንዳች እንኳ አላስቀረውባችሁ ይላቸዋል። አላስቀረውባችሁ ነው። 3 ዓመት በእናንተ መካከል ስመላለስ፣ 3 ዓመት በእናንተ መካከል ሲኖር የክርስቶስን ጌትነት ከመናገር ውጭ ሌላ ነገር ለእናንተ አልተናገርኩም ይላቸዋል። እየመሰከረ ይላቸዋል። በየከተማው እየመሰከረ በመካከላችሁ እየሰበኩ እንደኖርኩ ታውቃላችሁ ይላቸዋል።
ሲናገራቸው የነበረው። ሃሌሉያ።
አሜን።
መንፈስ ቅዱስ እንግዲህ ለጳውሎስ አንድ ነገር ተናግሮታል። ወደ ኢየሩሳሌም ከተማ ደግሞ እልክሃለሁ የሚል መልእክት አለው። ምክንያቱም ጳውሎስ የሚያደርገው የሰውን ሀሳብ ሳይሆን፣ የሰውን ፍቃድ ሳይሆን፣ ጳውሎስ የሚያደርገው የእግዚአብሔርን ፍቃድ። አንድ ነገር እንድነግራችሁ እፈልጋለሁ። የእግዚአብሔርን ፍቃድ ማወቅ ወሳኝ ነገር ነው። በህይወታችን ላይ፣ በአገልግሎቶቻችን ላይ የእግዚአብሔር ፍቃድ ያስፈልገናል። ያለ እግዚአብሔር ፍቃድ የምናደርጋቸው ነገሮች ስኬታማ አያደርገንም። ያለ እግዚአብሔር ሀሳብ የምናገለግላቸው አገልግሎቶች ፍሬያማ አያደርጉንም። ቅድሚያ የእግዚአብሔርን ፍቃድ ልናውቀውና ልንረዳው ያስፈልጋል። ቅዱሳኖች፣ ጳውሎስ ሁል ጊዜ የሚያስተናግደው የእግዚአብሔርን ፍቃድ ነው። መንፈስ ቅዱስን ይሰማል። ምሪትን ከእግዚአብሔር ይቀበላል። ቅዱሳኖች፣ በመጪው ህይወታችን ላይ፣ በመጪው አገልግሎቶቻችን ላይ፣ አሁን ባለንበት ህይወት የእግዚአብሔርን ፍቃድ ማወቅ ያስፈልጋል። ይህ ሰውዬ የወንጌል ጉዞውን የሚያደርገው በእግዚአብሔር ፍቃድ ነው። ሃሌሉያ። ነገርኳችሁ፣ ከእግዚአብሔር የሰማሁት ድምፅ ነው። ለማን እንደሆነ አላውቅም፣ ግን ለሚኒስትር ይሁን እንደ ግለሰብ እንድትወስዱ ትፈልጋለሁ። ኢየሱስ ይሰማል አይደለ? ድምፅ እንግዲህ
በደንብ ይሰማል። እግዚአብሔር አምላክ አብዝቶ ይባርክ።
አሜን። ስለዚህ ጳውሎስ ሀገራቶችን የሚዞረው በእግዚአብሔር ሀሳብ ነው፣ በእግዚአብሔር ምሪት ነው። ምሪት ወሳኝና ወሳኝ ነገር ነው። እንግዲህ ጳውሎስ ከኤፌሶን ተነስቶ ከዛ ወደ እስያ ገባ። ከእስያ ደግሞ ተነስቶ በቀጥታ ወደ ኢየሩሳሌም ከተማ ለመሄድ የእግዚአብሔርን ፍቃድ ያወቀ ሰው ነው፣ የተረዳ ሰው ነው። እንዲሁም ሲናገር እንደዚህ ይላል። ቁጥር 22 ላይ ሲናገር እንደዚህ ይላል። አሁን እነሆ ይላል በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆያል ብሎ በየከተማው ሁሉ ይመሰክርልኛል ይላል። ምን አይነት መረዳት ነው ቅዱሳኖች! ምን አይነት መገለጥ ነው ለዚህ የተገለጠለት? ታውቃላችሁ፣ ጳውሎስ የተረዳ ሰው ነው። በቃ ይመሰክርልኛል አለ። በየከተማው መስክሮልኛል። ኢየሩሳሌም ከተማ ምን እንደሚገጥመኝ ተናግሮኛል አለ። ይህ ሰውዬ እኮ በነገራችን ላይ እስራት እኮ ሁሉ የተነገረው፣ ግን ጳውሎስ እግዚአብሔር የሰጠውን ራዕይ፣ እግዚአብሔር የሰጠውን ተልእኮ ሳይፈጽም እንደማይሞት ያውቃል። ቅዱሳኖች፣ እግዚአብሔር በሕይወታችን ላይ ሀሳቡን ሳይፈጽምብን፣ እግዚአብሔር በሕይወታችን ላይ ፍቃዱን ሳይፈጽምብን እንደማንሞት እርግጠኛ መሆን አለብን። ሃሌሉያ።
አሜን።
ስሙ ይባረክ። መንፈስ ቅዱስ አለ በመካከላችን። ሃሌሉያ። ወደ ኢየሩሳሌም ከተማ እንደሚሄድ መንፈስ ቅዱስ ተናግሮኛል። ምሪትን ተቀብያለሁ፣ ከእግዚአብሔር ፍቃድን ሰምቻለሁ አለ ይህ ሰው። ምን እንዳለ ታውቃላችሁ? እዛው ክፍል ላይ ቁጥር 24 ላይ ሲናገር እንደዚህ ይላል፣ ነገር ግን ሩጫዬንና በጌታ ኢየሱስ የተቀበለውትን አገልግሎት ይላል። እንግዲህ የሚያወራው ጳውሎስ ስለ አገልግሎት ነው፣ ስለተሰጠው አገልግሎት ነው የሚናገሩት። ብዙዎቻችን እንግዲህ አገልጋዮች ነን። በዚህ በመካከላችን የማያገለግል ሰው የለም። ሁሉም ሰው አገልጋይ ነው። በአዲስ ኪዳን ሁሉም ሰው አገልጋይ ነው። ሁሉም የተሰጠው ተልእኮ አለ። ይህን ተልእኳችንን ደግሞ የምናስፈጽመው በእግዚአብሔር ፍቃድ ውስጥ ሆነን ነው። በእግዚአብሔር ምሪት ውስጥ ሆነን ነው። ቅዱሳኖች፣ ታውቃላችሁ፣ በገላትያ መጽሐፍ ላይ ምዕራፍ 1 ላይ ስትሄዱ ጳውሎስ ስለ ጥሪው ሲናገር እንዴት እንደተጠራ ሲመሰክር ምን እንዳለ ታውቃላችሁ? ገና በእናቴ ማኅፀን ሳለሁ በጸጋው የለየኝ ወይም ደግሞ የጠራ። ሃሌሉያ። ወዲያውኑም ከስጋና ከደም ጋር አልተማከርኩም ተለየ ይላል። ለወንጌል ወጣሁ ይላል። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ጳውሎስ የእግዚአብሔርን ፍቃድ የተረዳ ሰው ነው፣ ያወቀ ሰው ነው። እግዚአብሔር ለምንድን ነው ይህን መልእክት እግዚአብሔር የሰጠን?
እግዚአብሔር ያየው ነገር አለ። በእኛ ህይወት ላይ ያየው ነገር አለ። ሊሰራ ያሰበው ሀሳብ አለ እግዚአብሔር ማለት ነው። ሃሌሉያ። ከጌታ የተቀበልኩትን ራእይ አለ። ሃሌሉያ። ከጌታ የተቀበልኩትን ሩጫና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱ የእግዚአብሔርን ጸጋ ወንጌልን በመመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። ጳውሎስ በነገራችን ላይ በቃ ተሰናብቷል። ለእግዚአብሔር እንደሚኖር ተሰናብቷል። እንደ ጉድፍ እንደሚቆጥረው ተሰናብቷል። ይህ ሰውዬ ታውቃላችሁ፣ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምን እንዳለ ታውቃላችሁ? ማንም እኔን መከተል የሚፈልግ ይላል አይደለም፣ ራሱን ይካድ መስቀሉን ደግሞ ተሸክሞ ዕለት ዕለት ይከተለኝ አለ። ታውቃላችሁ። ስለዚህ ራሱን የካደ ሰው ነው ይሄ ጳውሎስ ማለት ነው። እኔና እናንተም ደግሞ ራሳችንን ፈጽመን መካድ ያስፈልጋል። ለወንጌል ጥሪ፣ ለወንጌል አገልግሎት ወይም ደግሞ ለክርስቶስ የምስራቹን ስራ ለመናገር፣ የምስራቹን ወንጌል ለማድረስ ራሳችንን መካድ ያስፈልጋል። ራሳችንን መተው ያስፈልጋል። ዛሬ መልእክት አለ በዚህ ቃል ውስጥ ቅዱሳኖች፣ እግዚአብሔር ሊልካችሁ ይፈልጋል። እግዚአብሔር አንቺን ሊያስነሳ ይፈልጋል። እግዚአብሔር አንተን ሊያስነሳ ይፈልጋል። እንደገና ፈቃዱን ግን ማወቅ ያስፈልጋል። ሀሳቡን፣ የልቡን ሀሳብ መረዳት ያስፈልጋል። ኢየሱስ ጌታ ነው። ስለዚህ ጳውሎስ ምንድን ነው የሚለን እዚህ ክፍል ላይ? በቃ ወደ ኢየሩሳሌም ከተማ እግዚአብሔር ስለላከኝ እናንተ ደግሞ ልትጠነቀቁ ያስፈልጋል ይላል። የእግዚአብሔርን ፍቃድ ልታውቁ ያስፈልጋል። የመንፈስ ቅዱስን ምሪቱን ልታውቁ ያስፈልጋል። ምክንያቱም ጳውሎስ ከሄደ በኋላ ጨካኞች መጥተው የዘራውን ዘር እንዳይለቅሙበት ማስጠንቀቂያ እየሰጣቸው ነው። በነገራችን ላይ አደራ እያስጠነቀቀ ነው። እግዚአብሔር ዛሬ እንደዚህ ይለናል፣ አደራ ይለናል። እግዚአብሔር የሰጠኋችሁን ተልእኮ አደራ ያዙት ይለናል፣ ተጠንቀቁለት እያለ ነው እግዚአብሔር ማለት ነው። እግዚአብሔር ለሰጠን ራዕይ፣ እግዚአብሔር ለሰጠን ተልእኮ ጥንቃቄ ልናደርግ ይገባል። እግዚአብሔር ይርዳን ወገኖች፣ ይህ ጸጋ ይጨመርልን። በጣም የሚገርመው ነገር ወደ ታች ስትመለከቱ እንደዚህ ይለናል። ከቁጥር 26 ላይ ምን እንዳለ ታውቃላችሁ? ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆነው ዛሬ በዚች ቀን እመሰክርላችኋለሁ ይላል። ታውቃላችሁ፣ ጳውሎስ ከደሙ ንጹሕ ነኝ እያለ ነው። በነገራችን ላይ ከኛ የሚጠበቅብን ነገር አንድ ነገር ልንገራችሁ፣ የእግዚአብሔርን ፍቃድ መኖርና መኖር ብቻ ነው። እግዚአብሔር የሚናገረንን ለትውልድ መናገር ብቻ ነው። ከደሙ ንጹሕ መሆን አለብን ወገኖቼ። ይህ ሰውዬ ከደሙ ንጹሕ ነኝ ይላል ወገኖቼ። አላቅም፣ እኔ እግዚአብሔር መልእክት ሲሰጠኝ ራሴን እያየሁበት ነበረ ቅዱሳኖች። ከደሙ ንጹሕ መሆን ያስፈልጋል ማለት ነው። ንጹሕ ነኝ ይላል ይህ ሰውዬ፣ ንጹሕ ነኝ፣ በቃ ከደሙ ንጹሕ ነኝ ነግራቸዋለሁ ይላል ወገኖች። ሽማግሌዎችን ሰብስቦ ይናገራቸዋል። ለሽማግሌዎች ያስጠነቅቃቸዋል። እኔ ከሄደው በኋላ ጨካኞች መጥተው የእግዚአብሔር መንጋ እንዳይወስዱ እያለ ይናገራል ወገኖች። እዚህ ከቁጥር 28 ጀምሮ ምን እንደሚታውቃላችሁ? ቁጥር 28 ላይ እንደዚህ ይለናል። ቁጥር 28 ላይ እንግዲህ እየተናገርኩበት ያለው ቃል ሐዋርያት ሥራ ምዕራፍ 20 ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 19 ጀምሮ ነው እያሉ ያሉት።
ወንድሜ ለታ እግዚአብሔር ይባርክህ። Mute አርገው፣ mute አርገው። ያ ሁላችንም mute አርገን የምንከታተለው። ምናልባት ለታ I think እያዳመጠ ላይሆን ይችላል። በቃ እኔ በቀጥታ ደውልለታለሁ። እግዚአብሔር ይባርካችሁ።
የዋጃ የእግዚአብሔር ነው ማለት ነው ወገኖች። እዚህ ጋር መልእክት አለ። በጣም በማስተዋል ስሙ። የመጠበቅ ግዴታ አለብን። መንጋውን የመጠበቅ ግዴታ አለብን ማለት ነው። ውዴታ ብቻ ሳይሆን ግዴታ ያስፈልጋል። በየዘመናቱ ጨካኞች አይጠፉም። ለወንጌል ማይራሩ አሉ ማለት ነው። ለመንጋው ግዴለሽነት ያላቸው አሉ በየዘመናቱ፣ እንግዲህ መጽሐፉ እንደሚነግረን ማለት ነው። ክርስቶስ በገዛ ደሙ የዋጃትን እግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጓቸዋልና ለመንጋው ተጠንቀቁ ይላል። እግዚአብሔር ከእንደ አይነት ነገር እግዚአብሔር ይርዳን ወገኖች። እግዚአብሔር ይባረክ።
አሜን አሜን። ወንድሜ ሙሴ ጌታ ይባርክ። Go ahead ወንድሜ ኃይልሻ፣ ጌታ ይባርክ። ስለመጣህ ደስ ብሎናል። ግን mute አድርገው፣ ሁላችንም mute አድርገን ነው እየተከታተልን ያለ ነው። ጌታ ይባርክ።
አሜን። ዳር እየተባረከ አንተ ጌታ የተባረከ ይሁን። እንግዲህ መልእክቱ እየደረሰ እንዳለ ይሰማኛል። እግዚአብሔር ይመስገን። ሃሌሉያ። ስለዚህ ምንድነው ጳውሎስ ይህን ከተናገረ በኋላ እንግዲህ ወደ ስንብት ነው። እንግዲህ ዋናው ወደ እግዚአብሔር ሀሳብ ወይም ደግሞ ወደ እግዚአብሔር ፍቃድ ሊገባ ነው እና መጨረሻ ላይ እዚህ ጋር ሲናገር የስንብት ነው። እዚህ ጋር በጌታ በኢየሱስ ስም ወደ እግዚአብሔር ጥሪ የምትሄዱ ሰዎች አላችሁ። በኢየሱስ ስም እግዚአብሔር ወደሚልካችሁ፣ እሱ ፍቃዱ ወዳለበት ከተማ እግዚአብሔር በኢየሱስ ስም እናንተን ይልካቸዋል። በኢየሱስ ስም ይልከናል። ሃሌሉያ። በጣም የሚገርመው ነገር ይህን ከተናገረ በኋላ፣ በጣም ካስደነቀኝና ከገረመኝ በኋላ ወዲያው ነው እንግዲህ ጳውሎስ ወደ ኢየሩሳሌም ከተማ መውጣት ጀመረ ይላል። እንግዲህ ምክንያቱም መንፈስ ቅዱስ አንደኛ በራሱ ተናግሮታል። በነገራችን ላይ ፍቃዱን ለማወቅ የመጀመሪያው ነገር እግዚአብሔር ለጳውሎስ በግሉ ነግሮታል። በመንፈስ ቅዱስ አማካኝነት በየከተማው ነግሮታል። የመጀመሪያው ነው። ሁለተኛው ነገር ደግሞ አንድ አጋቦስ የሚባል ነቢይ መጣና ደግሞ ተናገረው። እንደዚህ ይላል። አሁን በቀጥታ ወደ ምዕራፍ 21 ላይ እንገባና እናያለን። የመጨረሻው መልእክት እናያለን። እንደዚህ ነው። ምዕራፍ 21 ላይ ከቁጥር 7 እንደዚህ ይላል። እኛም የባህሩን መንገድ ጨርሰን ከጢሮስ ወደ አካ ደረሰን። ለወንድሞችም ሰላምታ ሰጥተን ከእነሱ ጋር አንድ ቀን ተቀመጠን ይላል። በነገውም ወጥተን ወደ ቄሳራ መጣን። ከሰባቱ አንድ እንደሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጠን። ለእርሱ ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ ይላል። ታውቃላችሁ፣ አሁን እንግዲህ ጳውሎስ በትክክል የእግዚአብሔር ፍቃድ ለማወቅ ነው። እዚህ ጋር እንግዲህ እግዚአብሔር በሁለት ነገር ነው እግዚአብሔር ለጳውሎስ የነገረው። አንደኛ በግሉ ተናገረው፣ ሁለተኛ ነቢይ በሆነው በአጋቦስ ተናገረው። ታውቃላችሁ፣ መጽሐፍ ሲናገር በኢዮብ መጽሐፍ ላይ ምን እንደሚል ታውቃላችሁ? እግዚአብሔር በማንም በምንም ይናገራል፣ የሰው ልጅ ግን አያስተውልም ይላል። አሁን ለምሳሌ እግዚአብሔር አሁን እየተናገረ ነው። የማስተዋል እኛ ከኛ ይጠበቃል። ልክ በወንጌላዊ ፊልጶስ ቤት በነበረበት ጊዜ እዛ ውስጥ ደግሞ አጋቦስ የሚባል አንድ ሰው ነበር ይላል። ይህ ሰውዬ እንግዲህ በጣም ከታሪኩ እንደምንረዳ እግዚአብሔር የሚያውቅ ሰው ነው እና ልክ የጳውሎስን መታጠቂያ ወስዶ በኢየሩሳሌም ከተማ በጳውሎስ ሕይወት ላይ የሚደርሰውን የመከራ አይነት በሌሊት አየ ማለት ነው። ራእይ ያየው ይህ ሰውዬ እንግዲህ ለጳውሎስ ይህ መታጠቂያ የማን ነው እስከሚል ድረስ ማለት ነው። ከዛ በኋላ ጳውሎስ ወደ ፍጻሜ ማለት ወደ ኢየሩሳሌም ከተማ እየተጠጋ መጣ ማለት ነው። ሃሌሉያ! ኧረ ኢየሱስ ጌታ ነው። በጣም የሚገርመው ነገር ቁጥር 10 ላይ እንደዚህ ይላል። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ፣ ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ ይህን መታጠቂያ ያለው ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብ እጅ አሳልፈው ይሰጡታል ይላል አለ ይላል። አሁን ልክ ከጳውሎስ መታጠቂያ ነው ወሰደ። ምክንያቱም ጳውሎስ ምንም እንዳይጠራጠር ነገረው ማለት ነው። ወንጌል ለምሳሌ አሁን ይህ ministry አንድ ርዕስ አለው አይደለ? ብዙ ጊዜ የምናወራው ማቴዎስ ወንጌል ምዕራፍ 24 ላይ ይህ የመንግስት ወንጌል የሚል ነው አይደለም? አስቡ። የዚህ ministry ርዕሱ ይህ የመንግስት ወንጌል በዓለም ዙሪያ ሁሉ ይሰበካል የሚል ርዕስ አለው ማለት ነው። ስለዚህ ጳውሎስም ደግሞ ይሄን የመንግስቱን ወንጌል ወደ ኢየሩሳሌም ከተማ ሂዶ መናገር እንዳለበት መንፈስ ቅዱስ እየነገረው ነው ማለት ነው። ስለዚህ ተዘጋጁ፣ ለመላክ ተዘጋጁ። መልእክት አለ ዛሬ በዚህ ቃል ውስጥ ተዘጋጁ። ወንድሞች ተዘጋጁ፣ እህቶችም ተዘጋጁ። ለመሮጥ ለመሄድ ክርስቶስን ለመናገር ተዘጋጁ። ታውቃላችሁ ጳውሎስ እንደ ታሪኩን ለማሳጠር የሚገርመው ነገር ልክ ቅዱሳኖች እያለቀሱ በነበረበት ጊዜ አትሂድ አሉት አይደለም? አትሂድብን አሉት። ጥሩ እኮ ነው ማለት ይሄ የፍቅር ነገር ነው። ግን የጳውሎስ ፍቃድ ግን ከሰው ያልፋል፣ ከሰው ምክር ያልፋል። ምክንያቱም ጳውሎስ ማድረግ የፈለገው የሰውን ፍቃድ ሳይሆን የሰውን ሀሳብ ሳይሆን የእግዚአብሔርን ሀሳቡን ነው ማድረግ የፈለገው ጳውሎስ። እንዲሁም ምን አላቸው? በቃ ሆዴን አታባቡት አላቸው፣ አታልቅሱ አላቸው። ምን እንዳለ ታውቃላችሁ? ቁጥር 13 ላይ ይህም ብዬ ወደ ማጠቃለያ ነገር እመጣለሁ። እንደዚህ ይላል። ቁጥር 20 ማነው ቁጥር 13 ላይ እንደዚህ ይላል። ጳውሎስ ግን መልሶ እያለቀሳችሁ ልቤንም እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳ ተሰናድቻለሁና እንጂ ለእስራት ብቻ አይደለም አለ። ምን አይነት መገለጥ ነው የሰው የተገለጠለት ወገኖች! እንደገና እግዚአብሔር አይኖቻቸው እንዲከፍቱ ያስፈልጋል። እንደገና ጌታን ልንረዳው ልናውቀው ያስፈልጋል። መንገዱን ልናውቀው ያስፈልጋል። ኢየሱስ ጌታ ነው። እኔ እኮ አላቸው ለእስራት ብቻም አይደለም ለመከራም ብቻም አይደለም፣ እኔ እኮ ለጌታ እኮ ለመሞትም ቆርጫለሁ አለ። በጌታ በኢየሱስ ስም የቆረጠ ትውልድ በፊታችን ይነሳል። የቆረጠ ሃሌሉያ
ሃሌሉያ።
ኧረ ኢየሱስ ጌታ ልክ እንደ ሙሴ፣ ሙሴን ታስታውሳላችሁ እንግዲህ በዕብራውያን መጽሐፍ ምዕራፍ 11 ላይ የግብፅን ገንዘብ የተወ ኃጢአት ከሚመጣው ከአመፅ ገንዘብ ይልቅ እግዚአብሔር ሕዝብ ጋር መከራ መረጠ ካለ በኋላ ብድራቱንም ትኩር ብሎ እንደተመለከተ ያ ማለት እግዚአብሔርን ፍቃድ ነው ማድረግ የፈለገ። ኢየሱስ ጌታ ነው። የመጨረሻ እንደዚህ ይላል። በጣም ከገረመ ነገር እንደዚህ ይላል። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፍቃድ ይሁን ብለን ዝም አለን ይላል። ሃሌሉያ።
አሜን።
የጌታ ፍቃድ በሕይወታችን ላይ ይከናወናል። ኢየሱስ ጌታ ነው። የጌታ ፍቃድ በጎ ነው። የጌታ ፍቃድ ደስ የሚያሰኝ ነው። ፍጹም በረከትና ታውቃላችሁ፣ ፍጹም በረከት ከየት ነው ይላል? ከላይ ነው፣ ከእግዚአብሔር ዘንድ ነው። ያዕቆብ ምዕራፍ 1 ላይ እንደተናገረን ማለት ነው። ትዝ ይላችኋል። የብሉይ ኪዳን ጠላቶችን እንኳ ለመግጠም ሲፈልግ የእግዚአብሔርን ፍቃድ ይጠይቃል፣ ወይም የእግዚአብሔርን ምሪቱን ይጠይቃል። እግዚአብሔር ወይ ልውጣንን ልግጠማቸውን ይላል። ታውቃላችሁ፣ እግዚአብሔርም ደግሞ ውጣ ይለዋል። እግዚአብሔር መከናወንን ለዳዊት ሰጥቶታል ማለት ነው። ስለዚህ በእኛም በሕይወታችን ላይ የአዲስ ኪዳን ሰዎች ነን እና የእግዚአብሔርን ምሪትና የእግዚአብሔርን ፍቃድ ማወቅና መረዳት አስፈላጊ። ስለዚህ ሳጠቃለው ጳውሎስ እንግዲህ ወደ ኢየሩሳሌም ከተማ ሂዶ ወንጌልን እንደተናገረ ነው የምንመለከተው። እግዚአብሔር የተባረከ ይሁን። የጌታ ፍቃድ ይሁን ብለን ዝም አልን።
ሃሌሉያ። እግዚአብሔር እየተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ተባረኩ። የዛሬውን ስብከቴን እዚህ ጋር ጨርሳለሁ። ተባረኩ። ሃሌሉያ።
ጌታ ኢየሱስ አብዝቶ ይባርክ። ጌታ በኢየሱስ ስም ተባረክ። ከዚህ በለጠ ኃይሉን ክብሩን ጸጋውን ጨምርብህ። አትያዝ፣ አትገደብ። እግዚአብሔር ይባርክ። ተባረክ። ጌታ ኢየሱስ ይባርክ። በእውነት ጌታ ተናግሮናል ወገኖች። የጌታ ፍቃድ በሚል እግዚአብሔር መሆኑ የእግዚአብሔርን ፍቃድ እያወቅን መራመድ እንድንችል፣ መንቀሳቀስ እንድንችል፣ የእግዚአብሔር ፍቃድ ሲመጣ በረከት አለ። የእግዚአብሔር ፍቃድ
ኔትወርክ ነው። ማሂ ትመለሳለች። ጌታ ኢየሱስ ይባርካችሁ። በትዕግስት እንጠብቃታለን። ወንድሜ የእግዚአብሔር ሰው ሙሴ ጌታ ይባርክህ። ድንቅ መልእክት አካፍለህናል። ማሂ እስክትመጣ ድረስ እንግዲህ እግዚአብሔር ይባርክ። Go ahead እህቴ ማሂ።
ለጌታ ይሁን።
አሜን።
አሜን አሜን። እየተናገርኩ ኔትወርክ አስወጣኝ መሰለኝ።
አሁን ይሰማል።
ኢየሱስ ሲሆኑ ያለ እና ይባረክ። እሺ፣ ዳንዬ፣ ጌታ ኢየሱስ አብዝቶ ይባርክ። ተባረክ። አትያዝ፣ አትገደብ። ከፍ ብለህ መውጣት ይሁንልህ። አገልግሎት ይባረክ፣ ዘመን ይባረክ፣ መውጣት መግባት ይባረክ። በኢየሱስ ስም አይኖች ይከፈቱ። በጌታ በኢየሱስ ስም ዳርቻ ይስፋ። ተባረክ። እግዚአብሔር አምላክ ከፍ ያድርግ። ጌታ ተናግሮናል። ኢየሱስ ጌታ ነው። በምንሄድበት በምንወጣበት ሁሉ የእግዚአብሔር ምሪት የእሱ ፍቃድ እንዲያገኘን፣ በጌታ ፍቃድ እንድንንቀሳቀስ፣ በጌታ ፍቃድ እንድንወጣ እንድንገባ። ምክንያቱም የእግዚአብሔርን ፍቃድ የምናደርግ ከሆነ የእግዚአብሔር አብሮነት ከኛ ጋር አለ። ከሙሴ ጋር እንደነበርኩ አለው ለኢያሱ ከአንተ ጋር እሆናለሁ፣ ብቻ ጽና፣ አይዞ፣ በርታ፣ አትፍራ እያለ ህዝቡ ምን አለው? ህዝቡን እንደዚህ ብለህ ንገራቸው ብሎ ትእዛዝን እግዚአብሔር ሲነግረው ምን አለው? ህዝቡ ብቻ ከሙሴ ጋር የነበረው እግዚአብሔር ከአንተ ጋር ይሁን እንጂ ምን እንልልሃለን? እንገዛልሃለን። ኢየሱስ ጌታ ነው። የእግዚአብሔር አብሮነት ከኛ ጋር ካለ ኢየሱስ ጌታ ነው። የእግዚአብሔርን ፍቃድ ማድረግ እንችላለን። የእግዚአብሔር አብሮነት ከኛ ጋር ካለ እግዚአብሔር ምን እንደሚፈልግ ምን እንላለን? እናውቃለን ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ጳውሎስ የእግዚአብሔር ፍቃድ፣ የእግዚአብሔር አብሮነት ከእሱ ጋር ስለነበረ የእግዚአብሔርን ፍቃድ አድራጊ ነው። የሰውን ሀሳብ ሳይሆን፣ የሰውን ፍቃድ ሳይሆን፣ የሰውን ነገር ሳይሆን፣ የሁኔታዎችን ነገር ሳይሆን የእግዚአብሔርን ፍቃድ እያደረገ የሚራመድ ሰው ነበር። እግዚአብሔር አምላክ ይርዳን። በእያንዳንዱ እንቅስቃሴያችን፣ በኑሯችን፣ በሕይወታችን፣ በአገልግሎታችን፣ በመውጣት በመግባታችን ሁሉ የእሱን ፍቃድ እያደረግን መውጣት መግባት እንዲሆንልን እግዚአብሔር አምላክ ይርዳን እላለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ፣ ሕይወታችሁ ይባረክ። ስለ ሁሉም ነገር እግዚአብሔር አምላክ የተባረከ ይሁን። ጌታ መልካም ነው። እግዚአብሔር ድንቅ ነው። ክብር ለኢየሱስ ይሁን። ይሰማል አይደለ?
አዎ ይሰማል። አሜን አሜን። እግዚአብሔር ይባርክሽ።
ስለነበረን ጊዜ ሁሉ እግዚአብሔር አምላክ የተባረከ ይሁን። ስለእኛም፣ ስለዚህ ራእይም፣ ስለዚህ ጉባኤ፣ ስለዚህ ቀን ሁልጊዜ ጸልዩ። እግዚአብሔር አምላክ እንዲረዳን እንዲያግዘን። ጌታ መልካም ነው። ስለነበረን ጊዜ ሁሉ ስለ ቃሉም ጠቅለል አድርጋ ፍቅር የሚመች ሁኔታ ላይ ካለች ጸልይልንና ቀጥታ ለዳንን አሳልፈን እንሰጣለን። ኢየሱስ ይባርካችሁ።
አሜን።
ፍቅር የለችም?
አለች። ምናልባት የሚመች ቦታ ከሆነች unmute እስክታደርገው ድረስ።
ምናልባት የሚመች ሁኔታ ላይ ከሌለሽ አይመስለኝም እስካሁን ካልታነሳ ነበረ። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። እህታችን ትንቢትዬ የሚመችሽ ከሆነ አንቺ ስለነበረን ጊዜና ስለ ቃሉ ትጸልይልናለሽ።
አንድ ጊዜ ቆይኝ፣ ስራ እየሰራው ስለነበረ እየሰማው ስለነበረ ላቋርጥና ልስተካከል 2 minute ወይም ደግሞ ሌላ የሚችል ሰውም ካለ ደስ ይለኛል።
ሁሉም ይቅርና ብቻዋን ከቤቴ፣ ሁሉም ይቅርና ብቻዋን ከቤቴ፣ ነፍሴ
አሜን። ሃሌሉያ።
ሌላው ይቅርና ብቻዋን ከቤቴ፣
አዎ፣ ሃሌሉያ።
ሌላው ይቅርና ብቻዋን ከቤቴ፣
ሃሌሉያ።
ነፍሴ ምትናፍቅ ሁሉም ይቅርና ብቻዋን ከቤቴ፣ ሁሉም ይቅርና ብቻዋን ከቤቴ፣ ነፍሴ ምትናፍቅ ሁሉም ይቅርና ብቻዋን ከቤቴ፣
አሜን። ሃሌሉያ።
ሁሉም ይቅርና ብቻዋን ከቤቴ፣ የምፈልገው አንተን ነው፣ አንተን ነው። እኔ ምራበው አንተን ነው፣ አንተን ነው።
ሃሌሉያ። አሜን፣ አሜን፣ አሜን።
እኔ ምራበው አንተን ነው፣
ሃሌሉያ።
ፊትህን ነው። ነፍሴ የምትናፍቅ ሆይ ሁሉም ይቅርና ብቻዋን ከቤቴ፣ ሁሉም ይቅርና ብቻዋን ከቤቴ፣ ነፍሴ የምትናፍቅ
ሃሌሉያ። ራማሼካቱ ራፓካቶ ኮፓራፓያማ።
ሃሌሉያ።
Yes.
ሌላው ይቅርና ብቻዋን ከቤቴ፣ የምፈልገው አንተን ነው፣ አንተን
አሜን። ሃሌሉያ።
ኦ ጌታ ኢየሱስ።
ሁሌ ምራበው አንተን ነው፣
ሃሌሉያ።
ፊትህን ነው። የምፈልገው አንተን ነው።
አሜን ጌታ ሆይ።
አንተን ነው። የምታስፈልገኝ አንተ ነህ፣ አንተ ነህ። ከጭንቅ እስከ መጨረሻ ከአንተ ጸሎቴ ቢከፋኝ ቢደላኝ ድፍር መሆኔ ነፍሴ የምትናፍቅ ሆይ ይቅርና ብቻዋን ከቤቴ፣ ሁሉም ይቅርና ብቻዋን ከቤቴ፣ ነፍሴ የምትናፍቅ ሆይ ሌላው ብቻዋን ከቤቴ፣ ብቻዋን ከቤቴ፣ ነፍሴ የምትናፍቅ ሆይ ይቅርና ብቻዋን ከቤቴ፣ ሁሉም ይቅርና ብቻዋን ከቤቴ፣ የምፈልገው አንተን ነው፣ አንተን ነው።
ሃሌሉያ። ሃሌሉያ።
እኔ ምራበው አንተን ነው፣ አንተን ነው። የምታስፈልገኝ አንተ ነህ፣ አንተ ነህ። ሃሌሉያ፣ ሃሌሉያ።
ውዳችን አንተ ነህ ጌታችን። ሃሌሉያ።
አሜን።
አንተ ነህ የኛ ብርቅ። ሃሌሉያ። አንተ ነህ የኛ ውድ፣ ለእኛ የምታስፈልገን አንተ ነህ ጌታ ሆይ፣ እርካታችን አንተ ነህ። ሃሌሉያ።
ጥጋባችን አንተ፣ ሃሌሉያ። ክብራችን አንተ ነህ ጌታችን። ጠገብን ያላልነው አንተ ነው። ሃሌሉያ።
አሜን።
ካሩባስኪ ማአዶ ሶሮ ሼኬቱ በአዱራ ኢካኑ ማሽካቶ ሲሪጋና ቶስካ ኤላትሮሺካና ሁሉም ይቅርብን ጌታ ሆይ፣ አንተ ካለህብን ይበቃናል። አንተ ያለው ሁሉም አለው ጌታ ሆይ። አንተ ካለህ ሙሉ ነው ጌታ ሆይ። አንተ ካለህ በቂ ነው ጌታ ሆይ። አንተን የያዘ ሰው ሌላ አምሮት አያውቅም ጌታ ሆይ። በእውነት አንተን ያገኘ ጠግቧል። አንተን ያገኘ እረክቷል። አንተን ያገኘ ተዘልሏል። አንተን ያገኘ ሃሌሉያ ሁሉንም አግኝቷል። የኛ ውድ ጌታ ኢየሱስ፣ የኛ ብርቅ፣ ሃሌሉያ፣ የኛ ሀብት፣ የኛ ብልጽግና፣ የኛ ሞገስ፣ የኛ ከፍታ፣ ሃሌሉያ። ሌላ ነገር አንፈልግም ጌታችን፣ አንተ ካለህ በቂ ነው። ሌላ የማታስመኝ፣ ሃሌሉያ፣ ሌላ የማታስናፍቅ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን አይጠማም እንደሚል ቃልህ ጌታዬ ሆይ፣ ወደ አንተ የሚመጣ እንደማይራብ ሁሉ ጌታዬ ሆይ፣ በአንተ የሚያምን ደግሞ አይጠማም። ሃሌሉያ። ዮሐንስ ወንጌል ምዕራፍ 6:35 እንደሱ ነው የሚለው፣ ወደ እኔ የሚመጣ አይራብም አለ። ሃሌሉያ። አይራብም፣ ምንም ነገር አይራብም። ሃሌሉያ። ምንም ነገር አይራብም ጌታ ሆይ። በእኔ የሚያምን ደግሞ ከቶ አይጠማም። ሃሌሉያ። ዓለም ያላት ነገር አይጠማንም። በአንተ እናምናለንና ዓለም የምታቀርበው ነገር ጥማታችን ሊሆን አይችልም ጌታ ሆይ፣ በአንተ ስለምናምን የኛ ሃሌሉያ እርካታችን ነህ አንተ። ሃሌሉያ። ኦ ምንም ነገር እንዳይጠማን፣ ሃሌሉያ፣ በምድር ላይ የምናየው በዙሪያችን ያለው ነገር ሁሉ እንዳይርበን እንዳይጠማን ያደረግከን፣ ጥጋባችን የሆንክልን፣ ሃሌሉያ፣ ሙሉነታችን የሆንክልን፣ ሃሌሉያ፣ እናመሰግናለን ጌታችን ኢየሱስ። ሃሌሉያ። አለቅነትና ስልጣናት ራስ በሆነው በእርሱ ሆናችሁ ተሞልታችኋል አልክ ጌታ ሆይ። እናመሰግንሃለን ጌታ ሆይ፣ ይህንን ክብር ለእኛ የሰጠህ አንተ ያልቆጠብከው ጌታ፣ ሃሌሉያ፣ እንደ አቅማችን ያላደረግከው እንደ አቅምህ ያደረግከው ጌታ እናመሰግንሃለን። እንደ ማንነታችን እንደ ሰውነታችን ያላደረግክ አንተ፣ ሃሌሉያ፣ እናመሰግንሃለን። እንደ ሰው ልክ አላደረግከውም፣ እንደ አንተ ብልጽግና አደረግክ፣ እናመሰግንሃለን። እንደ ቸርነት አደረግክ፣ እናመሰግንሃለን። እንደ መውደድ አደረግክ፣ እናመሰግንሃለን። እንደ ፍቅርህ አደረግክ፣ እናመሰግንሃለን። ቃልክን እንዲሁ አደረግክ፣ መንፈስክን እንዲሁ አደረግክ፣ ጸጋህን እንዲሁ አደረግክ፣ ህብረትክን እንዲሁ አደረግክ ጌታችን፣ እናመሰግንሃለን። ክብር ላንተ ይሁን ጌታ ሆይ፣ ሃሌሉያ። ስለ ቃልህ እናመሰግንሃለን። ስለ አስተማርከን እናመሰግንሃለን። አንተ ቸር ጌታ፣ አንተ ቸር ጌታ፣ ታማኝነትክን ያስተማርከን፣ መውደድክን ያስተማርከን፣ ኪዳን አስተማርከን፣ እቅድክን አስተማርከን ጌታ ሆይ፣ ከኛ ምን እንደምትፈልግ ነገርከን ጌታ ሆይ፣ እናመሰግንሃለን። ክብር ለአንተ ይሁን። ስለተማርኩት ቃል እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ተመስገን። ሃሌሉያ። ቸር እግዚአብሔር ስላስተማርከን እናመሰግንሃለን። ስለ ወንድማችን እናመሰግንሃለን። እግዚአብሔር ሆይ ስላመጣው ቃል እግዚአብሔር ሆይ ስለተናገርከን እግዚአብሔር አባታችን ሆይ እናመሰግንሃለን። እኔ መቼስ እገረማለሁ ጌታ ሆይ፣ ሁሌ ነው የምገረመው ጌታ ሆይ፣ ተመስገን ጌታ ሆይ። እዚህ እኔ ጋር የሚታየኝ አሊ የሚል ስም ነው፣ የሙሴ ስም። ኢየሱስ ጌታ ነው። እግዚአብሔር ሆይ ክብር ለሱ ይሁን። እና በጣም ነው የሚገርመኝ፣ ከስሙ በስተጀርባ ያለው ይገርመኛል። የእግዚአብሔር ቸርነት ይገርመኛል፣ ደግነቱ ይገርመኛል፣ ምሕረቱ ይገርመኛል። ቸር አንተ ብቻ ነህ ጌታ ሆይ፣ ተመስገን። ክብር ለአንተ ይሁን።
ጌታ ሆይ እናመሰግንሃለን። እውነተኛ ጌታ፣ ቸር አንተ፣ እረፍት አንተ እግዚአብሔር ሆይ እንደ ቃልህ የምታደርግ አንተ፣ ለእኛ ነው ከባድ፣ ለእኛ በባህል በአስተሳሰብ ለእኛ ነገሮች እንደምናስበው አይደለም። አንተ ግን እንደ ቃልህ በቃ ለቆርኔሌዎስ እንደሱ ነው ያለው። ሃሌሉያ። አይሁዳዊ ቢሆን የግሪክ አህዛብ ቢሆን አለ በቃ እግዚአብሔር ለሰው ፊት እንደማያደላ የሚፈልጉት እንደሚያገኙት እውነተኛ እንደሆነ ነው የተናገረው። ኢየሱስ ጌታ ነው። በእግዚአብሔር ቸርነት እኔ በጣም ነው ደስ የሚለኝ። ለምንድን ነው እንደዛ ያልኩት? በቃ ወንጌል ውጭ ላይ ስንሰብክ በብዛት የእስልምና እምነት ተከታዮች የሚጠይቁት ጥያቄ እና የሚናገሩት ነገር በጣም የሚሰቀጥጥ ነገር ይናገራሉ እና ነው እንደዛ ያልኩት እዚህ ላይ የሙሴ ስም አሊ ስለሚል ማለት ነው። እና እግዚአብሔር ለዚህ ላረገልን ቸርነት ሰማያዊ ምስጢርን ገልጦልን ዛሬ ያስተማረን ትምህርት በቃ እግዚአብሔር ብቻ ነው ይሄን ማድረግ የሚችለው። የጌታ መንፈስ ብቻ ነው ይሄን ማድረግ የሚችለው። የማዳኑ ጉልበት ብቻ ነው ይሄንን ማድረግ የሚችለው። ሰማያዊ ምስጢርን፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሀሳብ፣ እግዚአብሔር ከኛ በምድር ላይ ምን እንደሚፈልግ፣ እንዴት በምድር ላይ በእግዚአብሔር ቤት ውስጥ መኖር እንዳለብን፣ ሩጫችንን እንዴት መጨረስ እንዳለብን፣ አገልግሎታችንን ሐዋርያው የተናገረውን ከጌታ የተቀበልኩትን እያለ ማለት ነው። እና ክብር ለእግዚአብሔር ይሁን እኔ እያለ ማለት ነው። እና ክብር ለእግዚአብሔር ይሁን። እኔ እግዚአብሔር ተናግሮኛል። ክብር ለእርሱ ይሁን።
አሜን።
ወንድማችን ሙሴ እግዚአብሔር ይባርክህ፣ ያስፋህ። ጌታ በኢየሱስ ክርስቶስም ኃይልህ ይቀጥል። በኢየሱስ ክርስቶስ በጌታ ብን ማርክ፣ ዘርክን ማርክ፣ ወገንክን ማርክ። በኢየሱስ ክርስቶስ ስም የሰው ልጆችን ለጌታ ለተገለጠልህ ሰማያዊ ሚስጥርን ይበር ክርስቶስ ስለ አሴር እንደተናገረ አሴር ቀኖቹ በጨመሩ ቁጥር ኃይሉ ይጨምራል ተብሎ እንደተጻፈ ለአንተ እንደዚህ ይሁንልህ በኢየሱስ ክርስቶስም። ወንድማችን በኢየሱስ ክርስቶስ ኃይልህ ይጨምር፣ ጸጋህ ይጨምር፣ መገለጥህ ይጨምር፣ እድሜህ ሲጨምር ኃይልህ ይጨምር በኢየሱስ ክርስቶስም። አሁንም ማርክ፣ ነፍሳትን ማርክ፣ ትውልድን ማርክ ለእግዚአብሔር መንግስት በኢየሱስ ክርስቶስ። ኦ ሃሌሉያ። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። የመከሩ ባለቤት ሰራተኛ እንዲልክላችሁ ለምኑ አለ ጌታ። በዛ ሰዓት እንኳን አይደለም በዚህ ጌታ ሆይ አሁንም ወንድማችን ሰራተኛ ሆኖ በመክሩ ላይ ይውጣ በኢየሱስ ክርስቶስ። ለአንተ መክርን ለአንተ በቃ የሚያከማች የሚያፈራ የሚዘራ በኢየሱስ ክርስቶስም የሚያሳድግ ይሁን በኢየሱስ ክርስቶስ። ወንድማችን ይባረክ። ከእግዚአብሔር እውነት ወንጌልን ዛሬ አስተምሮናልና እግዚአብሔርን ሀሳብ ፈቃድ ለእኛ በእውነት ወንጌል ማለት ለእኔ ይሄ ነው። በቃ ጌታ ሆይ ሚስጥርን ስለገለጥክለት አመሰግንሃለሁ። እግዚአብሔር ሆይ ታላቅ ቸርነት በሱ ላይ ስለሆነ አመሰግንሃለሁ። አሁንም ይቀጥል በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ፣ በኢየሱስ ክርስቶስ። አይያዝ አይገደብ። እንዳስተማረን ትምህርት እሱ በመጨረሻ እሱ ሩጫዬን ጨርሻለሁ። በቃ አገልግሎቴ ከጌታ የተቀበልኩትን አገልግሎት ጨርሻለሁ የሚል የማይፈራ ወደኋላ ማይል ለክርስቶስ ላመንኩት ጌታ እስከ ሞት ድረስ እሄድለታለሁ እንዳለ ሐዋርያው ነቢያቶች ቢተነብዩ መልእክት ቢያመጡ ወደኋላ አላለም፣ ለነፍሱ አልፈራም።
ለመሞት እንኳ ድረስ ነው ያመነው። ነፍሱን እስኪሰጥ ድረስ ሄዷል ለወንጌል። ወንድማችን እንደዚሁ እንዳስተማረው ይሁንለት በኢየሱስ ክርስቶስ። ለእኛ ዛሬ እንደመሰከረልን፣ እንዳጸናልን፣ እንዳስረዳን እንዲሁ በሕይወቱ ይስራ በኢየሱስ ክርስቶስ።
ጌታ ሆይ።
እግዚአብሔር ሆይ አመሰግንሃለሁ። ስለ ሁላችንም አመሰግንሃለሁ። ቃልህ በኢየሱስ ክርስቶስም ያፍራ፣ እንደ ተማርነው ያፍራ በሕይወታችን በኢየሱስ ክርስቶስም። ለም መሬት ላይ እንደወደቀው ልባችን ያለም መሬት ላይ የወደቀው 30 60 ያፈራው ይሁን በኢየሱስ ክርስቶስ። ለም መሬት አንዳንዱ ጭንጫ ላይ፣ አንዳንዱ መንገድ ላይ፣ አንዳንዱ ለም መሬት ላይ ወደቀ። ጌታ ሆይ ሰምተን ደስ የሚለንና ከዛ ደግሞ የዚህ ዓለም ነገር የሚይዘን እንዳንሆን፣ ድንጋይም እንዳንሆን ለም መሬት ይሁን ልባችን፣ የሚያፈራ፣ የሚኮተኩት፣ የሚያፈራ፣ ሃሌሉያ፣ ብዙ የሚያፈራ ይሁን በኢየሱስ ክርስቶስ፣ የሚሰራ ይሁን በኢየሱስ ክርስቶስ። ኦ እግዚአብሔር አባታችን ሆይ አመሰግንሃለሁ። ስላስተማርከን ተመስገን። ቃልክን ስለላክህ ተመስገን። ፈቃድክን ስላገለጥህ ተመስገን።
አሜን
ሁሉ ለአንተ ክብር ይሁን። ጌታችን እንወድሃለን። በብዙ መንገድ ተናገርከን፣ አጽናናህን፣ አስተማርከን፣ አበረታህን። ኃይልህን በእኛ ላይ ገለጥ። ክብር ለአንተ ይሁን። መውደድክን አሳይህን። ጌታ ሆይ በኢየሱስ ክርስቶስ እናመሰግንሃለን። ክብር ለአንተ ይሁን እግዚአብሔር አባታችን ሆይ ሃሌሉያ። ይህ ደግሞ ለአንተ ክብር ይሁን በኢየሱስ ክርስቶስም አሜን።
አሜን
ሃሌሉያ። ተባረኩ ቅዱሳን።
አሜን አሜን አሜን። እግዚአብሔር አምላክ አብዝቶ ይባርክሽ።
አሜን። ሃሌሉያ። ተባረኩ ቅዱሳን። አሜን።
እኔ አሌ ስል ነው ደስ የሚለኝ እና ክብር ለጌታ ይሁን። ምክንያቱም ሁላችን ትንቢትዬ እንደተናገረችው በቃ ተጽዕኖ ይፈጥራል። አሁን ሌሎች ያላመኑ ያልዳኑ ሰሙ በቃ የሆነ ንቅናቄ ነው የሚፈጥረው።
ሃሌሉያ
ኢየሱስ ለዘላለም ደስ ይለኝ። እኔ አሊ ስለሆነ ቴ በሚያረው አሊ ጄ ሲዲ ነበር አሊ የተባረክ ሲጀመር ድንቅ የሆነ ዝማ በቃ የጀመረልንና ኢየሱስ ክርስቶስ ደግሞ ነፍሱን አሳልፎ እስኪሰጥ ድረስ ነው እኛ የተወደድነው።
አሜን
በዚህ መውደድ የተወደድነው በሱ ቃል በሱ ሀሳብ ደግሞ መኖር እንድንችል እግዚአብሔር አምላክ ይርዳን። ያለው ጌታ ኢየሱስ ይባረክ። ተባረኩ። እግዚአብሔር አምላክ ይባርካችሁ። ምስክርነት አሁን ሲሰበክ ቢሆን ወይም ደግሞ ተዘግቼ ፕሮግራም ግን አላስያዝኩም፣ አሁን ግን መመስከር እፈልጋለሁ የሚል ሰው ካለ ለአንድ ሰው እድል እንሰጣለን። ኢየሱስ ይባርካችሁ። ምስክርነት የሚመሰክር ከሌለ ደግሞ ዳንኤል የሚለውን ይለንና እንጨርሳለን ማለት ነው ፕሮግራማችንን። ጌታ ኢየሱስ ይባርክ። ለአንድ ሰው እድል እንሰጣለን።
ነፍስን እስከ መስጠት ድረስ ለዘላለም መውደድ ወዶኛል፣ ለዘላለም መውደድ ወዶኛል። ፍቅሩ ይቀንሳል ብዬ አልሰጋም፣ በሱ ደስ ይለኛል፣ አልሰጋም በሱ ደስ ይለኛል። ለዘላለም ነው፣
ሃሌሉያ።
ለዘላለም ነው።
ነው ወደ ጌታ
ሲወድ ጌታ እስከ መስቀል ነው፣ ሲወድ ጌታ አይከዳ ነው፣ ሲወድ ጌታ እስከ መስቀል ነው፣ ሲወድ ጌታ አይከዳ ነው።
ሃሌሉያ ሃሌሉያ አሜን
ነፍሱን እስከ መስጠት ድረስ ነው፣ ዘላለም ነው። ሲወድ ጌታ እስከ መስቀል፣ ሲወድ ጌታ ላይከዳ ነው። ሲወድ ጌታ እስከ መስቀል፣ ሲወድ ጌታ ላይከዳ ነው።
የወደዳቸውን እስከ መጨረሻ ወደዳቸው ተብሎ ተጽፏል። ኢየሱስ ጌታ፣ ሃሌሉያ። በዘላለም መውደድ ተወደናል። ኢየሱስ ያድናል። እንግዲህ ጋሽ ገብሬ ምስርነት አለ፣ unmute ላይ ነህ፣ እስኪ የምትለው ነገር ካለ በለንና ለዳንዬ መንፈስ ቅዱስ አሳልፌ እሰጣለሁ። ተባረኩልኝ።
ጌታ ይባረክ።
አሜን።
የመጣችሁን በጌታ ስም ሰላም እላችኋለሁ።
ሃሌሉያ።
ይሄ አሁን የዛሬ መልእክት በጣም ልቤ ውስጥ የገባ፣ እንደዚህ አሁን ወንድማችን አሊ እንደሰበከ የእግዚአብሔርን ቃል አንብበን ከሰማን በኋላ እንደዚህ አይነት በተለይ አጓጉስ የሚባል ሰውዬ ቀበቶ ይዞ በቃ ይሄ ሰውዬ አደጋ ይደርስበታል፣ እንደዚህ ይታሰራል ምናምን ስሉ ጊዜ ይሄ ህይወት ብቻ ችግር ብቻ ሳይሆን እስከ ሞት ድረስ ነው ብሎ ቆርጦ በቃ የተነሳ በጣም ደስ ይለኛል። እንኳን ሰማችሁ። እንደዚህ አይነት ነው እኮ ከጥቂት ጊዜ በፊት፣ አመታት በፊት የደረሰኝ። በዛ እኔ የመጣሁት እረኝነት ነው። ከከብት ጠባቂነት መጥቼ ክርስቶስ ኢየሱስን ካወቁ በኋላ፣ ካደግኩ በኋላ ልክ እንደዚህ አይነት ሞታችንም ጥቅም ነው የሚባል ዘመን አደርግ እሱ ነው በቃ ማታ ሁሉ በቃ ሲያስብ ነበር እና የደረሰብኝ በጣም አደጋ እና ስለዚህ ይሄ ለጳውሎስ እየሰጠ ኃይልና እንደዚህ አይነት ድፍረት ጌታ ነው። ጌታ እንደዚህ አይነት ድፍረት ሰጥቶኝ ጫካ ለጫካ አድርገን ናይሮቢ ኬንያ ምንም አላቆትም። እዚህ ተያዝኩ፣ እዛ ተያዝኩ፣ እዚያ ተያዝኩ። አሁን ነፍስ ህይወቴን ሁሉ እዚህ በቃ ይሄ ችግር ምናምን የሚባለው ሳይሆን ከጳውሎስ የተማርነው እንደዚህ አይነት ቆራጥነት ጫካ በጫካ አድርገ በቃ ወጣሁ፣ ገባሁ። በዚህ ተያዝኩኝ። በሶማሌ በሞያሌ በኩል እወጣለሁ ሲል ተያዝኩኝ። ተመልሼ ወደ ተመልሼ ያቤሎ ገብቼ ከያቤሎ በዛ ሌላ መንገድ ሄድኩ። ጫካ ለጫካ አድርጌ ሲጸልይ የነበረ ናይሮቢ ነው። ናይሮቢ ገባ። ጌታ ኢየሱስ ይባረክ፣ ጌታ ይባረክ። እና አንድ እህት አለች፣ ሴት ልጅ፣ ያጎቴ ልጅ እና እህቴ ልጅ እና ከእሷ ጋራ ነው ወጣሁት። እሷ በቃ እኔ ሰራተኛ ሆኜ እኔ ቤት ነው የምትቀመጠው፣ በዛ አስተምራታለሁ። እሷንም እንኳ ይዤ ሁለት ጊዜ በእሷ ምክንያት ተይዣለሁ። ናይሮቢ ገባና ሲጸልይ ሲጸልይ እግዚአብሔር እየተመሰገነ ይሁን። ያገኘሁት ፍሬ ምንድን ነው? የዘላለም አምላክ እግዚአብሔር ይባረክ። እዛ ከኔ በኋላ ማለት እዛ ከገባን በኋላ church ጀመርን። በእምነት ነው የሚሄደው እና ስለዚህ ሞትም እንኳ በቃ ጫካ ውስጥ አንበሳ አለ ይጮሃል፣ በዛ ሌላ ደግሞ እባብና ግንጡ ምናምን ሁሉ በቃ አናውቅም፣ በረሃ ሀገር ይሄ ሁሉ ሳንፈራ የሄድኩት አንደኛ ሳልፈራ የሄድኩት አንደኛ ደረጃ ጥቅም አለ። ከሞት በኋላ ጥቅም አለ። የዘላለም ሕይወት አለ። ክርስቶስ ጊዜያዊ ሳይሆን ምድራዊ ሳይሆን ዘለዓለማዊ ሕይወትን የሚሰጥ ስለሆነ ልክ እንደ ሐዋርያ ጳውሎስ ይህ መማር ጥሩ ነው። በቃ ይሄ ዛሬ አሊ አስተማሪ ቀላል አይደል እንዴ? መሞታችንም ጥቅም እስከ መጨረሻ ድረስ ይተጋሉ ብሎ አታባብሉኛል እያለቀሳችሁ ሰዎች ያሳዝናል። እና አያ ማባባል ጥሩ አይደለም። እኔም እንደዚህ አይነት ነገር አላገኝም። ማንም ሰው አያባበለኝም ማለት አትሂድ ምናምን አላ ጫካ ለጫካ ሲሄድ ይሄ ጌታ ብቻ ነው ረዳኝ እና እዛ ገብቼ ቁጭ ካልኩ በኋላ ክርስቲያኖችን ካገኘ በኋላ አብለን ቤተክርስቲያን ጀመረ፣ ኡሁሩ ፓርክ ጀመረ። ከዛ በኋላ እስሊ ጀመረ። እስከ ዛሬ ድረስ የእስሊ በቃ church አለ እና ምንድን ነው ቆርጦ ከተነሱ ከሄዱ ፍሬ አለ። ወደ ኋላ ከተመለሱ ምንም የለም፣ ባዶ ነው። እና መሄድ ማለት ወደፊት መሄድ ማለት ጌታ ኢየሱስ ክርስቶስ ሂዱ አለ ወደፊት። ስለዚህ አሁን መከራ ይደርስብኛል፣ እንዲህ ያደርግኛል ምናምን የሚባለው ነገር እስከ ሞት ድረስ ነው፣ እስከ መጨረሻ ድረስ ነው። ስለዚህ የሚመሰክረው ምንድን ነው? ዛሬ ጌታ ኢየሱስ ይባረክ። ፍሬ ናይሮቢ ከተማ ውስጥ ትናንትና ለማየት በቃ ልኬለት ነበረ። ጉዮ የምትባል ልጅ ነበረች፣ ወንድሜ ልጅ እዛ ገብታ ማምጣት አልቻለች። መጽሐፍ ቅዱስ ምን ይላል? ቅዱስ ስለሆነ እናንተ ቅዱሳን ሁኑ ይላል። ቅድስና ስለምንጠብቅ ልጄ ነው ምናምን ብዬ አታልዬ ማምጣት አልቻልኩም። ቁጭ ብላ እዛ የምትቀመጡና ከእሷ ጋር ሲያስተዋውቅ በቃ ሌሊቱ ሁሉ ሲያስብ ይመሰክራለሁ ይመሰክራለሁ እያልኩ ነበር። እና ልጅቷ በጣም ጎበዝ ነች እና ሁለት ልጆች አሏት፣ ማለት ሁለት ሶስት ልጆች አሏት። አንዱ ኬንያ፣ አንዱ ካልጋሪ፣ አንዱ ኢትዮጵያ ነው። ሶስት ልጆች ወንዶች። እና ስለዚህ ምንድን ነው ፍሬ ምንድን ነው? ሳልፈራ እዛ ገብቼ ሳልፈራ እነሱ በቃ እዛ ገብቶ ከእሷ ጋራ በጣም ነው ይህት የወደድኳት እና ማይታ ጌታ ኢየሱስ ይባርካት። እንደዚህ መናገር ብቻ ሳይሆን በጣም መንፈሱ በጣም ዘሎ ልቤ ውስጥ ገባና ከእሷ ጋር እንዲተዋወቁና ይሄ ፕሮግራም ውስጥ መክተት ሳይሆን ዳንዬ እዛ ፕሮግራሙ ሳይሆን እሷ ህይወቷ እርስ በርሳችሁ ቢተዋወቁ ልዩ ፍሬ ነው። ያስተማሪያ ያ ወንድሜ ምንድን ነው ይህን ትምህርት ከሰሙ ሰዎች ይበረታሉ፣ ይጸናሉ። እና ስለዚህ እዚህ ብላቴና ጋር ሲያስታውቅ በቃ ምንድን ነው አብሮ ብቻ ይደው ከተማ አንድ ከተማ ነው ናይሮቢ ብዙ አመት ተቀምጣለች። ማውጣት ሌሎች እህቴ ወጣች፣ የወንድሜ ልጅ እህቴ ልጅ ሌላ ሌላም ወጡና እሷ ብቻ ነው እዛ ለምን እንደቀራች ማናውቅም። ሌላ አዲስ ፍሬ ሰው በቃ ዝም ብሎ መከራ ውስጥ ከተቀመጠ መከራ እንደዚህ ደፍሮ ከገባበት ወይ ችግር የሚባለው ነገር ከገባበት አንድ ለውጥ ሌላ አለ፣ ትልቅ ሌላ ነገር አለ። እግዚአብሔር የተመሰገነ ይሁንና ምስክርነቴ ጌታ ኢየሱስ ይባረክ። እንዴት ከጫካ ውስጥ ገብቼ እንዴት ጫካ ከዛ ጌታን ተቀብዬ እንዴት ናይሮቢ ኬንያ ነፍስ በቃ ነፍስ ነው። በጣም በጣም አንበሳ ያስፈራራን ነበር። ሌሎች ደግሞ የደርግ ጊዜ ደርግ ያስፈራራ ነበር። በጣም ያስፈራል። እና ስለዚህ ይሄ ቃል መስማት ቀላል አይደለም። ጌታ ኢየሱስ ይባርካት። ይሄ ትንቢት የጸለየችው ጸሎት በጣም ልቤን ነካ። ማድፈር መሄድ ነው። ጌታ ኢየሱስ ይባረክ። ይሄ ብላቴና በቃ ደሴ ውስጥ ነው አለ። ደሴ ውስጥ እንደዚህ ደፋር ሆኖ ወንጌል እንደዚህ wow መስበክ ማገልገል ቀላል አይደለም። እና ኢትዮጵያ ውስጥ በጣም እንደዚህ ከባድ ነበር እና ከባዱን በቃ ተጠብጥፌ ተደብድቤ በቃ ከዛ ማስጠንቀቂያ ተሰጥቶ ኢየሱስ ክርስቶስ የሚባለው ነገር እንዳትናገር ብዬ ነው። እና ይሄ ሁሉ የሆነ ምንድን ነው ማስጠንቀቂያ የፈለገ ይሁን የሚያባብልም ይሁን የሚያስፈራራም ይሁን ጥሶ መሄድ ነው መሄድ ነው። ጌታ ኢየሱስ ይባረክና እግረ መንገዱ ዳንዬ በቃ ያው ጽፌለታለሁ፣ እደውላለሁ፣ አገኛለሁ አለች። አሁን ከዛ ጋር አዲስ ሌላ ፍሬ ጌታ ይሰጠናልና ጌታ ኢየሱስ ይባርካት። ጌታ ይባርክሽ እና ጌታ ኢየሱስ የተመሰገነ ይሁን። እኔ ህይወቴ ምንድን ነው ማአት ልጆች አሉኝ እና የጌታ ልጆችም አሉ፣ የስጋ ዘመዶችም አሉ። ስለዚህ አሁንም የደከሙት እዚህ አሉ። ይህና ዞር ብሎ የሄዱት አለ ከኔ ጋር ጫካ እንደዚህ አይነት ደፍሮ የገባ ዞር ሌሎች እንቅፋቶች መጥቶ አልፎ ሄዶ እና ለእነሱም እንዲጸልዩልኝ ነው። እኔ እንድትጸልዩልኝ በቃ እንድትጸልዩልኝ ነው። በተለይ ትንቢት ማነው ሌላ ማየታ ዳኒ ጌታ ኢየሱስ ይባረክ እንድትጸልዩለት ነው። አሁን እዚህ ቁጭ ብላ በቃ እኔ ጋር አሜሪካ እና ገንዘቦችን አገኘች፣ ቤቱን ገዛች፣ ከዛ መኪናዎቹን ተገዛ። ዞር ብሎ በቃ የሚያው የለም። እነዚህ ነው የሚጠል መከራ ሳይሆን ድሎት ደግሞ ሰውን ይተስፋል እና ሰው ከመንገድ ያደርጋል እና አንዱ ጸሎት እሱ ነው እና እንደዚህ መከራ ውስጥ ገብተህ ወጥተህ መርሳት ራሱ አደገኛ የመናፍስት ስራ ነው እና ስለዚህ ጌታ ኢየሱስ ይባረክ። ይሄ ነው የሚመሰክረው። በቃ ጌታ ኢየሱስ እድል ስለሰጠኝ ጌታን አመሰግናለሁ። ጌታ ይባረክ እና ስለ መልእክት ዛሬ መልእክት ቀላል አይደለም። ብዙ ብዙ ክርስቲያኖችን የሚያስተምር ብዙ ብዙ ፈሪዎችንም ጠንካራ ማለት ደፋር የሚያደርግ ደፋሮች እስከ ሕይወት ድረስ የሚያጸና የሚመ እና ጌታ ኢየሱስ ይባረክ። ጳውሎስ ሲያሳዝን የነበረ በቃ እንደዚህ አይነት ደፋር ሆኖ እስከ ህይወቱንም በቃ አልወደድም እና እስከ ህይወታችን ድረስ፣ እስከ ህይወት መጨረሻ ድረስ ጌታ መውደድ ነው። ጌታ ይባርካችሁና ጌታ ይባርክ፣ ጌታ ይባርክ። ደህና።
አሜን አሜን። እግዚአብሔር አምላክ አብዝቶ ይባርክ ጋሽ ገብሬ። በጣም ደስ ይላል። እንዲህ እግዚአብሔር ይባረክ ወንድማችን ሙሴ የእግዚአብሔር ሰው፣ ያው ያገለገልከው አገልግሎት instant የሆነ ምስክርነትም አምጥቷል። ጌታ ይባረክ። ውድዬ unmute አድርገዋል እና እግዚአብሔር ይባርክህ።
አሜን አሜን። በእውነት ጌታ ይባርካችሁ ዳኒ፣ አስቱ፣ ማይም ጌታ ይባርካችሁ።
አሜን።
ወንድሜ ሙሴ አሊ ጌታ ይባርክ። በእውነት ደስ ይላል እና እግዚአብሔር ሰሞኑን እንደውም እያወራን ነበር እና ስለ አገልግሎት እግዚአብሔር እየተናገረ ነበረ እና አሁን ወንድማችን ሙሴ ሲያገለግል በቃ ሰዎች ጳውሎስ ምንም አይነት ምክንያት ያ ሁሉ ነገር እየቀረበ በቃ እሱ በቃ ራሱን ለጌታ እንደሰጠ ነበረ። አሁን ጋሽ ገብርኤል ሲመሰክር እንደነበረው ሰሞኑን በቀደም ዕለት የሆነ ስብከት ስንሰማ ምንም አይነት ምክንያት ማቅረብ እንደማንችል በቃ እግዚአብሔርን ለማገልገል ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 1 ጀምሮ እንደዚህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስም እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይልና በጳንጦስና በገላትያ በቆጵልቅያም በእስያም በቢቴንያም ለተበተኑ ምጽአተኞች ጸጋና ሰላም ይብዛላችሁ እያለ ይናገራል። እነዚህ ሰዎች ይሄ ሁሉ አጥተው አገራቸውን ነገራቸውን አጥተው የተበተኑ ናቸው። እንደገና ደግሞ ምጽአተኞች ናቸው። ግን በቃ እግዚአብሔርን ያገለግሉ እንደነበረ ይናገራልና በቃ ከነዚህ ሰዎች የበለጠ ምንም ሰበብ ሊኖረን አይችልም። እነዚህ ሰዎች ብዙ ምክንያት ሊያቀርቡ ይችሉ ነበረ ለመበተናቸው፣ ምጽአተኞች ሁሉን ያጡ በመሆናቸው በቃ ብዙ ነገር ሊያቀርቡ ይችሉ ነበረ። ግን በዚህ ሁሉ ምክንያት ውስጥ ሆነው ግን ጌታን ያገለግሉ ነበር እና እኛም የተለያየ ችግር ውስጥ እያለፍን ሊሆን ይችላል። ፈተና ውስጥ ልናልፍ ይችላል። ልንታመም እንችላለን እና በብዙ ውጣ ውረድ ውስጥ፣ በችግር ውስጥ፣ በማጣት ውስጥ ልንሆን እንችላለን። እነዚህ ሰዎች በቃ ምጽአተኞች ናቸው። ምንም ያጡ የተበተኑ ናቸው እና እነዚህ ሰዎች እያገለገሉ ነው ያሉት እና ስለዚህ ስለ አገልግሎት ነበር እግዚአብሔር የሚናገረው። ምንም አይነት ሰበብ ማቅረብ አንችልም እግዚአብሔርን ለማገልገል ማለት ነው። እና ስለዚህ እግዚአብሔር ይመስገን በእውነት በቃ አሁን ደግሞ ወንድማችን ሲመሰክርልን ሲያስተምር እኔ የገባኝ እግዚአብሔር አሁንም ሰዎችን እዚህ ያለነው ወንድሞች እህቶችን ምንም አይነት ሰበብ የትም አይነት ሀገር ተበትነው ነው የሚለው። አሁን እነ አስቱ ሌላ ሀገር ናቸው ያሉት፣ እነ ማሂ እንደዚህ የተበተኑ በቃ በተለያየ ሀገር ያሉ ሰዎች ምንም አይነት ምክንያት ማቅረብ አይቻልም። ጌታን ግን ምንድነው ማገልገል ብቻ እንደሚቻል ለእግዚአብሔር አገልግሎት ራሳችንን መስጠት እንዳለብን ነውና እየተነገረ የነበረው። አሁን ወንድማችን ሲናገር ይሄ ነገር እንግዲህ በቃ ምንም አይነት ሰበብ ማቅረብ እንደማንችል እግዚአብሔር በቃ ለአገልግሎቱ በቃ እንዳስነሳን ነው የሰማው። ይህንን ለመመስከር ነው። ወንድማችን አሊ ጌታ ጸጋ ያብዛልህ። ተባረክ።
እግዚአብሔር ይመስገን ውድዬ፣ በእውነት የመጣውን መልእክት ጋሽ ገብሬ በምስክርነት፣ ውድዬ ደግሞ ሰሞኑን ሲሰሙት በነበረ ቃል ስላጸናኸው እግዚአብሔር ይባረክና ከምንም በላይ ደግሞ ሙሴ ራሱ በቃ አጋቦስ እስራት ነው የሚጠበቀው። በቃ እኮ እንደው ጥሩ ሰበብ ነበረው ሐዋርያ ጳውሎስ ለማቆም። ይኸው በቃ ነቢይ ተናግሮኛል ትታሰራለህ፣ ስለዚህ ልታሰር የእግዚአብሔር ፈቃድ አይደለም ብሎ ማቆም ይችል ነበር። ግን እሱ እስከ ሞት ድረስ ብሎ እንደጨከነና እግዚአብሔር ይባረክ የቀድሞ ሙሴ የቀድሞ አሊ፣ እኛ ደግሞ እግዚአብሔር ይባረክ ሙሴ፣ እግዚአብሔር ይባርክህ።
በእውነት ይኸው ገኒ ደግሞ አለች፣ ወንድማችንን ሙሴ ወደ GFC Ministry ያመጣችው። እግዚአብሔር ይባርክሽ እህታችን ገኒ። እግዚአብሔር ይመስገን። ስለነበረን ጊዜ ሁሉ እግዚአብሔርን እናመሰግናለን። በእውነት እግዚአብሔር ክብሩን ይውሰድ። እግዚአብሔር ደግሞ ቢፈቅድ ነገ በአንደኛ ቆሮንጦስ ምዕራፍ 14 የአዲስ ኪዳን ጥናታችን እንገናኛለን። እግዚአብሔር ይባርካችሁ። ፍቅርን ተከታተሉት ብሎ ይጀምራል። ከዛ በኋላ ሁለት የጸጋ ስጦታዎችን አበክሮ በቃ ይናገረናል። ሁሉ በአግባብ ይሁን ይልና በቃ የጸጋ ስጦታዎችን በአግባቡ እንድንጠቀም እንድንገለገልባቸው የሚናገርበት ነው። አሁን የምናተኩረው ያው ለሁለት ከፍለን ነው የምናጠናው ከቁጥር 1 እስከ 25 ባለው እግዚአብሔር ይረዳናል። ሁላችን ተዘጋጅተን እንምጣ። ትላንትና በእንግሊዝኛ session ኣችን ጥሩ ጊዜ ነበረን። በአማርኛ ብዙዎቹ ሲያቀርቡ እግዚአብሔር ይባርካችሁ። አንዳንዶችም ጥያቄዎች ነበራቸው። በቃ በአማርኛው ፕሮግራማችን ላይ በደንብ እናቀርበዋለን፣ እንነጋገርበታለን ብለናቸው ነው ያሳለፍነው በእንጥልጥልና እግዚአብሔር ይባረክ። ነገ እንግዲህ የምትችሉ ወይም እስካሁንም የተዘጋጃችሁ ጌታ ይባርካችሁ። ምናልባት እስካሁን ያልተዘጋጃችሁና ከዚህ በኋላ ጊዜ ካላችሁ እስከ ነገ ድረስ መዘጋጀት፣ እግዚአብሔር በዛ ውስጥ የሚናገራችሁን ለራሳችሁም በተሰራችሁበት ጌታ በተናገራችሁ ለእኛ ደግሞ መልእክት ከ3 እስከ 5 ደቂቃ ይዘን ሁላችን እንመጣለን። ጌታ ክብሩን ይውሰድ። ስለነበረን ጊዜ ሁሉ እግዚአብሔርን እያመሰገንን finally ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ባስተማረን በሐዋርያት ጸሎት ሁላችን የምንችል unmute አድርገን አብረን ጸልየን እንጨርሳለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አሜን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን ጨርሰናል። ደህና ደሩ፣ ደህና ዋሉ ብለን ግን እህታችን መቅዲ ካለሽ unmute አድርጊው። ጌታ ይባርክሽ። መቅዲሻ ኢትዮጵያ ገብታለች። አንዳንዶቻችሁ ካላወቃችሁ ብዙዎቻችን አውቀናል። እግዚአብሔር ረዳታል። የሄደችበትን ጉዳይ በደንብ አስተካክላ ከዛ ሲመቻት ከአንዳንዶቻችሁ ጋር የመገናኘት እድል ይኖራታል። ከቻልሽ አሁን ሰላም በይን መቅዲሻ። ጌታ ይባርክሽ።
ለሁላችሁ የጌታ ኢየሱስ ጸጋ ሰላም ይብዛላችሁ። በዚህ አጋጣሚ ሰምታችሁ የመጣሁትን ሐዘን ምክንያት የአክስቴን ሞት ለደወላችሁልኝ ሁሉ ከልብ አመሰግናለሁ። ጌታ ዘመናችሁን ይባርክ። ባላችሁበት ጌታ ኢየሱስ ይጠብቃችሁ። አመሰግናለሁ። ተባረኩ።
አሜን። መቅዲሻ አንቺንም ጌታ ኢየሱስ አብዝቶ ይባርክሽ። ጌታ ኢየሱስ አብዝቶ ይባርካችሁ። የደወላችሁላት ያገኛችኋት ሁሉ።
እኔ መቅዲ እንዴት ነሽ? ደውለን ነበር እኔና ሮሚ አላገኘናትም፣ ግን message አስቀምጠናል በድምፅ። ጌታ እንኳን አጽናናሽ፣ እንኳን በሰላም ሀገርሽ ገባሽ። የወደፊቱን ደግሞ ጌታ ያመቻችልሽ። ተባረኪልን።
አሜን አሜን። Thank you ውድዬ፣ እውነት ነው።
ሐዘኑ ምን ነበር?
Voice ኣችሁን አግኝቻለሁ።
ሐዘኑ ምን ነበር? አላወኩም፣ አልሰማሁም ምን እንደደረሰ። ሐዘኑ ምን ነበር? ምን ደረሰበት?
መቅዲ
አክስቴ አርፋ በዛ ምክንያት ወደ ቤተሰብ ጋር መጥቼ ነው። ሁላችሁ ተባረኩልኝ። Thank you።
ጌታ ያጽናና፣ ጌታ ያጽናና። ስላልሰማ ምን ሰማ ነገር የለም እና ትንሽ ጌታ ይባርክሽ።
ምንም ችግር የለም።
ጌታ ይባርክሽ።
አሜን። Thank you።
ይባርክሽ።
ሰላም ሁላችሁንም እንዴት ናችሁ? ሰላም ናችሁ ወይ? እዚህ ውስጥ ያላችሁ ሁላችሁም መቅዲ፣ እግዚአብሔር መንፈስ ቅዱስ ያጽናናሻል እንደ ቃሉ። አልሰማሁም፣ አሁን ነው የምሰማው። በርቺ በጌታ።
አሜን።
ያው እግዚአብሔር መንፈስ ቅዱስ ኪዳኑን ይጠብቃል፣ ያጽናናሻል።
አሜን።
በቃ ሰላም ሁኑ ሁላችሁ፣ ተባረኩ።
አሜን። እህቴ ትንቢት እግዚአብሔር ይባርክሽ።
አሜን። ተባረኪ።
አሜን። ወንድሜ ሙሴ እግዚአብሔር ይባርክ። ድምፅ በደንብ አልተሰማም by the way።
ዳንዬ ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ደስ ብሎኛል። እግዚአብሔር ስለተገኘ ብርክ በሉ። ተባረኩልኝ።
አሜን። ያንተም ዘመንህ ይባረክ ወንድሜ።
መቅዲ ሻለሁ። ተባረኪ።
ጌታ ይባርክህ። በጣም ጌታ ከአንተ ጋር ይሁን። በጣም በጣም ደስ ብሎኛል እና ጌታ ይባርክ።
አሜን አሜን። ጋሽ ገብሬ ተባረኩ።
አሜን አሜን። ጠንካራ ጀግና እንደዚህ ነው። ብዙ ሰዎችን በቃ ያው ይለውጣል እና ቃል ቀላል አይደለም። ኃይል ይሰራል። እግዚአብሔር ኃይል ይሰራል፣ ሰው አይደለም እኮ። ጳውሎስም በቃ ኃይል የሰጠ እሱ ነው እና የሰማ ሰው ሁሉ እንደዚህ ኃይል ይሰጣል እና እንጸልያለን። እንደዚህ አይነት ንግግር ብቻ ሳይሆን፣ ንባብ ብቻ ሳይሆን፣ ስብከት ብቻ ሳይሆን በተግባር እግዚአብሔር ወገኖችን እንዲረዳ እንጸልያለን፣ እንመኛለን። በኢየሱስ ክርስቶስ ስም ሁሉ ነገር ይደረጋል እና ተባረክ ይላሉ። አሊ ጌታ ይባርካል።
አሜን።
ቤቲሻ ቤቲሻ እንዴት ነሽ? ቤቲ የእግዚአብሔር ሴት ሁሉ ሰላም፣ እግዚአብሔር ይባርክሽ።
ሰላም ለእናንተ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። መቅድዬ ጌታ ያጽናናሽ። እኔ ደህና ነኝ። አሜን። ቤትሻዬ ተባረኪ ቆንጆ። አሜን።
አሜን። ቤቲሻ ጌታ ኢየሱስ ዘመንሽን ይባርከው። በጣም ደስ ይላል። እግዚአብሔር እየረዳሽ ወንድማችንን እግዚአብሔር ይባርክሽ። ፖልን ወደ እግዚአብሔር መንግስት በቃሉ ደግሞ እያበረታሽው እያሳደግሽው ነው። እንደው ጌታ ይባርካት። ጸልዩላት ለቤቲ፣ ጌታ እየረዳት ነው። ዛሬ ራሱ 3 session ያስተማረችው። እንግዲህ ጌታ ዘመንሽን ይባርከው ቤቲ፣ ይጨምርልሽ።
አሜን አሜን። ጌታ ይመስገን።
አሜን አሜን። ደስተኛ ነው። እኔም ማታ አግኝቼው ነበር by the way እና በጣም በቃ አፉ ሁሉ Bible ነው የሚለው፣ ቃሉን ነው የሚለው እና በጣም እየዘራሽበት ነው።
ጌታ ይመስገን። እንግዲህ ጸልዩለት፣ ያው እንጸልይለታለን። ጌታ ይረዳዋል።
አሜን። እያስተማርሽው እየተማረ በመንፈስ ቅዱስ እንደሚጠመቅ 100% እምነት አለኝ። መንፈስ ቅዱስ እንደዛ ነው። በቃ በመንፈስ ቅዱስ ለመጠመቅ የግድ አንድ አካባቢ መሆን አይጠበቅብንም እና ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ ተብሎ በተለያየ ቦታ ተጽፏል። እነ ጴጥሮስ ሲናገሩ ገና እና ጌታ ይባርክሽ። በመንፈስ ቅዱስ ተጠምቆ የመንፈስ ቅዱስ የጸጋ ስጦታዎችን ተቀብሎ እግዚአብሔር ለሱ የሚሰጠውን እሱ እግዚአብሔር ያውቃል። ማን ያውቃል? ወይ በልሳን ይናገር ይሆናል የልሳን ጸጋ ተሰጥቶት፣ ወይ በልሳን የተነገረውን መተርጎም or prophecy መናገር or miracle ማድረግ። እግዚአብሔር ይባረክና ይሄ ይሆናል። ደግሞ physically ደግሞ ትምህርቱን ደግሞ እየተማረ ሲጨርስ ready ሲሆን በውሃ የሚጠመቅበት ልክ የኢትዮጵያ ጃንደረባው ፊልጶስ ካስተማረው በኋላ ራሱ ሰረገላውን አስቁሞ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ያለ ፊልጶስ ተጠመቅ ምናምን አላለውም። እና ስለዚህ እግዚአብሔር ይባረክ። ስለዚህ የውሃ ጥምቀት ደግሞ ሲመጣ ሳንሆዜ ከተማ እንግዲህ በእምነት እንጠራችኋለን። ብዙዎቻችሁ በተለይ ቤቲ የማይቀር ነው
አዎ እንግዲህ
እናውጃለን።
ሌላው የጌታ ስራ ነው የሚሆነው። እንግዲህ እኛ ምንም የምንጨምረው የምንቀንሰውም የለም። መንፈስ ቅዱስ ስለሆነ የሚሰራው ለመንፈስ ቅዱስ ሰጥተነዋል፣ እንጸልይለታለን።
አሜን። እሺ፣ እግዚአብሔር ይባርክሽ። እህቴ አስቴር እንዴት ነሽ? ጌታ ዘመንሽን ይባርከው። በእውነት በሚደንቅ በዝማሬዎች እኛን ስንገባ welcome በማለት የጠፋነውን ምነው ጠፋ በሰላም ነው ወይ እያልሽ እግዚአብሔር ይባርክሽ። ከዛ ደግሞ በጸሎት ይህን የመሰለ ፕሮግራም እንዲካሄድ ጌታ ተጠቅሞብሻልና ሁሉ ሰላም ነው።
ሁሉም ሰላም ነው፣ እግዚአብሔር ይመስገን። እኔ ጋ ቅዱሳን ሁላችሁም ሰላም ብያለሁ። መቅድዬ እግዚአብሔር ያጽናናችሁ፣ እግዚአብሔር ያበርታችሁ።
አሜን አሜን። ማሂ በሰላም ነው ወይ? ድምፅሽን አጥፍተሻል። ጠብቄ ነበር ስልክሽን፣ at least voice። በሰላም ነው?
Alright፣ እግዚአብሔር ይባረክ። ማሂታ ምናልባት አሁን ያለችበት ቦታና ሁኔታ አይመች ይሆናል። ማሂ እንግዲህ እግዚአብሔር ይባርክሽ። መቅዲሻም ዘመንሽ ይባረክ። ገኒሻ እንዴት ነሽ? ሰላም ነው ካለሽ ጌታ ይባርክሽ። ያው ወደ JFC ያመጣሽ ወንድማችን ሙሴ እግዚአብሔር ይመስገን እንደዚህ እየባረከን ያለው በ emergency ዎችም በተለይ ብዙ ጊዜ ነው የምንጠቀምበት። ዘመንሽን ይባርከው። ገኒሻ እንዴት ነሽ? Fellowship ላይ ነን። እግዚአብሔር ይባረክ ውድዬ፣ እግዚአብሔር ይባረክ። ሮሚ እንዴት ናችሁ? ሁሉ ሰላም ነው?
እኛ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ወገኖች ሁሉ ጌታ ይባርካችሁ። በጣም ደስ ብሎናል። እንግዲህ እግዚአብሔር ዘመናችሁን ያለምልመው። ተባረኩልን።
አሜን። ለመቅድሻ እንጸልይላት፣ የኢትዮጵያ ቆይታዋ የተባረከ እንዲሆን ጌታ እንዲረዳት።
ጸልያለሁ።
አሁን እኔም አጠር አድርጌ ጸልያለሁ። እግዚአብሔር መልካም ነው። እሱ መልካም ነው። በቃ እግዚአብሔር መልካምና መልካም ብቻ ነው እና ኢትዮጵያ ያው በብዙ ነገር እግዚአብሔር ሲረዳ ጥሩ ነው። የእግዚአብሔር እርዳታ እንዲኖር እኛ እንጸልያለን። እግዚአብሔር በሚያስፈልጋት ነገር ሁሉ እንዲባርካት፣ ኢትዮጵያ በምትቆይበት ቆይታ ሁሉ ታላቁን የእግዚአብሔርን ስራ እንድትሰራ፣ እንዲሁ ደግሞ እግዚአብሔር ይመስገን ከኢትዮጵያ ጨርሳ ወደ ኬንያ ስትመለስ እግዚአብሔር በድንቅ እንዲመልሳት እና የጀመረቻቸውን ጉዳዮችና process ኦች ደግሞ እንዲሁ እግዚአብሔር አምላክ በድል እንዲያቀዳጃት እንጸልይላት። አሁን እዚሁ እንደገና ሁላችን በምናገኘው አጋጣሚ እንጸልይላት። ያው እናውቃለን ኢትዮጵያ በእኔም vacation ኢትዮጵያ ስሄድ ያው ማስቤበት ፕላን አድርጌ እዛ ስንሄድ ብዙ ነገር እንደጠበቅነው እንደፈለግነው አይሆንም እና እንደዛ እንዳይሆን ነው እህቴ ላይ በቃ እግዚአብሔር በብዙ እንዲያስደንቃት እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር ጌታችን በዚህ ሰዓት እናመሰግንሃለን። እግዚአብሔር ሆይ አንተ ለምን እንዲህ አደረግክ አትባልም። አንተ ሁል ጊዜ አዋቂ ነህ፣ ትክክል ነህ። እግዚአብሔር ሆይ እህቴ እግዚአብሔር ሆይ ስለ አክስቷ እግዚአብሔር አባቴ ሆይ ብዙ ጸለየች፣ ለእኛም እግዚአብሔር ሆይ ነግራናለች። እግዚአብሔር አባቴ ሆይ በእውነት ጌታ ሆይ አንተ ደግሞ በወደድከው ጊዜ አክስቷን ወደ ራስህ ወስደሃልና እግዚአብሔር አባቴ ሆይ በዚህ አጋጣሚ እህታችን እግዚአብሔር ሆይ በዚህ ሐዘን ምክንያት ወደ ሀገር ቤት ገብታለች። ጌታ ሆይ ስለረዳሃት እግዚአብሔር ሆይ እንድትገባ ስለቻለች ነገሮች ሁሉ ስለተመቻቹ እግዚአብሔር ሆይ በዚህ አጋጣሚ ከቤተሰቦቿ ጋር እግዚአብሔር ሆይ በአካል በስጋ ስለተገናኘች ሁሉ እናመሰግንሃለን። እግዚአብሔር ሆይ እናከብረሃለን፣ ከፍ እናረግሃለን። ጌታ ሆይ እስካሁን ደግሞ ከገባች ጀምሮ እስካሁን ስለረዳሃት እግዚአብሔር ሆይ አንተ ከእሷ ጋር ስላለህ የJFC እህትና ወንድሞችም የሰሙት እግዚአብሔር ሆይ የቻሉት ሁሉ ስላገኟት ስለጸለዩላት እሷም ስለተደሰተች ደስታዋን ምስጋናዋን ሁሉ ስለሰጠች እግዚአብሔር ሆይ ተመስገን። ጌታ ሆይ በተለያየ ምክንያት ያልቻሉትን እግዚአብሔር አባቴ ሆይ ደግሞ አንተ ትረዳቸው ዘንድ እግዚአብሔር አባቴ ሆይ የእግዚአብሔር መንፈስ አንተ መልካምና መልካም ብቻ ነህ፣ በመልካምነት ትጎበኘን ዘንድ እንጸለያለን። አሁን ደግሞ እንጸልያለን ስለ እህታችን እግዚአብሔር ሆይ በኢትዮጵያ ያላት ቆይታ በጌታ በናዝሬቱ በኢየሱስ ስም የተባረከ ይሆን ዘንድ ጌታ እግዚአብሔር ሆይ ትረዳት ዘንድ አንተ ስትረዳ እግዚአብሔር ሆይ መልካም ነው። የአንተ እርዳታ ይሁንላት። በኢትዮጵያ ምድር የሚያስፈልጋትን ሁሉ አንተ ታውቃለህ። የሚያስፈልጋትን ሁሉ እግዚአብሔር ሆይ provide ታደርግላት ዘንድ እግዚአብሔር አባቴ ሆይ በኢየሱስ ስም ስልጣን ኃይል ወደ ተለያየ ቦታ ስትሰማራ እግዚአብሔር አባቴ ሆይ ለተለያየ ጉዳይ ቤተሰብም ለመጠየቅ ለአገልግሎትም ለህብረትም እግዚአብሔር ሆይ ለተለያየ ዓላማ ስትሰማራ የአንተ እግዚአብሔር ሆይ ቅድሚያ ከእሷ መውጣት የአንተ ምሪት ያግኛት። ጌታ ሆይ አንተ አከናውንላት። እግዚአብሔር አባቴ ሆይ በኢየሱስ ስም በድል በኢትዮጵያ በድንቅ እግዚአብሔር አባቴ ሆይ ትመላለስ ዘንድ በኢየሱስ ስም ስልጣን ኃይል እንደ ጸለይ ነው። በተለያየ ምክንያት ትልክናለህ ብለን በእምነት ስንጸልይ አለን ነበርን። እግዚአብሔር ሆይ ዛሬ እንኳን የተማርነው ስለ መላክ ነው። እህቴ እግዚአብሔር አባቴ ሆይ በዚህ ምክንያት ወደ ኢትዮጵያ ገብታለችና እግዚአብሔር ሆይ እኛ ከዚህ በኋላ ወዴትም ሀገር፣ ወዴትም ስፍራ፣ ወዴትም ቦታ ስንሄድ ዝም ብለን እንደማንሄድ የገጠመን ምክንያቶች እነሱን ካከናወንን በኋላ ጌታ ሆይ የአንተን ስራ ስለምንሰራ እህቴ ይሄ ስለምታደርግ አንተ በሮችን ስለምትከፍትላት እግዚአብሔር አባቴ ሆይ መንገዶችን ስለምታመቻችላት እግዚአብሔር ሆይ ታላቁን የእግዚአብሔርን ስራ እግዚአብሔር ሆይ ሰርታ እግዚአብሔር ሆይ በድል ወደ ናይሮቢ ስለምትመለስ አመሰግናለሁ። እግዚአብሔር ሆይ ከዛም ደግሞ ወደ destination ኗ የህይወቷን destination አንተ ታውቃለህ። እግዚአብሔር አባቴ ሆይ ትመራት ዘንድ ጸለይን። እግዚአብሔር ሆይ ምንም አይነት መባከን በህይወቷ እንዳይገኝ፣ ምንም አይነት ጊዜ የሚበላ፣ ዘመን የሚበላ፣ ሀሳብ የሚበላ እግዚአብሔር ሆይ በኢየሱስ ስም ስልጣን ኃይል ክፉ ሁሉ የታሰረ ይሆን ዘንድ ጸለይን። እግዚአብሔር ሆይ እህታችንን ስለምትረዳት እግዚአብሔር ሆይ ረድተሃት እግዚአብሔር አባቴ ሆይ በእውነት በብዙ ምስክርነት ደግሞ ስለምትመጣ እናመሰግንሃለን። የJFC እህትና ወንድሞች በኢትዮጵያ ያሉ ይልቁንም በአዲስ አበባ ያሉ እግዚአብሔር ሆይ ሊያገኟት የሚችሉ እግዚአብሔር ሆይ እንድትረዳቸው እንጸልያለን። ጌታ ሆይ ታመቻችላቸው ዘንድ እግዚአብሔር ሆይ ሁኔታቸው ይስተካከልላቸው ዘንድ እንቅፋቶች፣ ምክንያቶች ሁሉ የአንተ ሀሳብ ፈቃድ የሌለባቸው ይነሱ ዘንድ እግዚአብሔር ሆይ የሚችሉት እንዲያገኟት የማይችሉት ደግሞ እግዚአብሔር ሆይ የሚችሉትን እንዲያበረቱ እግዚአብሔር አባቴ ሆይ ትረዳቸው ዘንድ እንጸልያለን። እግዚአብሔር ሆይ ይሄን ሁሉ ስለምታደርግ ጸሎታችንን ስለሰማ ተመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን፣ አሜን።
አሜን። ተባረክ እንዳንዬ፣ ሁላችሁ ተባረኩ። ወዳችኋለሁ። Thank you።
አሜን። መቅዲሻ የእግዚአብሔር ሴት እኛም እንወድሻለን። ዘመንሽ ይባረክ። ጌታ ኢየሱስ ይባርካችሁ። ስለነበረን ጊዜ ሁሉ እግዚአብሔር ይባረክ። ደህና ደሩ፣ ደህና ዋሉ ብዬ ሰናበታችኋለሁ።